بسم الله، الحمد لله، الصلاة والسلام على رسول الله وعلى آله وصحابته ومن والاه. المجلس السادس والعشرون ላይ የመጀመሪያውን የጀሃነም ሰበቦች ተብለው የሚባሉትን አይተናል። المجلس السابع والعشرون 27ኛው መጅሊስ في النوع الثاني من أسباب دخول النار ከእሳት መግቢያ ሰበቦች ውስጥ ሁለተኛውን አይነት የሚናገር የሆነ ነው። الحمد لله الذي أنشأ الخلائق بقدرته ለአላህ ምስጋና ይገባው በሱ ችሎታ ፍጥረታትን የፈጠረ የሆነ፣ وأظهر فيهم عجائب حكمته በእነሱ ላይ ደግሞ የጥበቡን በጣም አስገራሚ ድንቅ የሆነ ነገር ያሳየ የሆነ፣ ወደለ ቢአያቲሂ ዐላ ሱቡቲ ወሕዳንየቲህ በምልክቶቹም የጠቆመ የሆነ ጌታ ምስጋና ይገባው። ዐላ ሱቡቲ ወሕዳንየቲህ የእሱን ወሕዳንያ መረጋገጡን የአላህ ስብሓነሁ ወተዓላ አህዳዊነት የሰበተ የጸደቀ መሆኑን በአያቶቹ በምልክቶቹ አያት ሸርዕያ ቁርአን፣ አያት ልከውንያ እንዲሁም በከውኑ ባሉት አያቶች ያረጋገጠ የሆነ፣ ቀዳ ዐለ ልዓሲ ቢልዑቁበቲ ሊሙኻለፈቲህ ቀዳ ወሰነ ፈረደ ዐለ ልዓሲ ወንጀለኛ ላይ ቢልዑቁበቲ በቅጣት ሊሙኻለፈቲህ ስለኻለፈ የአላህን ትእዛዝ። ثم دعا إلى التوبة ከዛም ወደ ተውባ አላሁ ስብሓነሁ ወተዓላ ጠራ ፍጥረታቱን። ወመነ ዐለይህ ቢቀቡል ተውበትህ ወመነ ዐለይህ ዓሲ የሆነውን ቸረ በሱ ላይ ቢቀቡል ተውበትህ ተውባውን በመቀበል። ፈአጂቡ ዳዒ አላህ የአላህን ተጣሪ እሽ በሉ፣ ወሳቢቁ ኢላ ጀነቲህ ወደ አላህ ጀነትም ተሽቀዳደሙ፣ የግፊር ለኩም ዙኑበኩም ወንጀላችሁን አላህ ይምርላችኋል፣ ወዩእቲኩም ክፍለይን ሚን ረሕመቲህ ከእዝነቱም ሁለት እጅን ይሰጣችኋል። አሕመዱሁ ዐላ ጀላሊ ንዑቲህ በተከበሩ በሆኑ ባህሪያቶቹ ላይ አላህን አመሰግነዋለሁ፣ ወከማሊ ሲፈቲህ በሞላ በሆነ ባህሪውም ላይ። አሽኩሩሁ ዐላ ተውፊቅህ ወሰዋቢግ ኒዕመቲህ ወአሽኩሩሁ አላህን አመሰግነዋለሁ ዐላ ተውፊቅህ ሐቅን በመግጠሙን ሐቅን ያው እኛን ሐቅን እንድንገጥም ስላደረገን ማለት ነው። ወሰዋቢግ ኒዕመቲህ ትላልቅ በሆኑ ጸጋዎቹም እንደዚሁ አላህን አመሰግነዋለሁ። ወአሽሀዱ አን ላ ኢላሃ ኢለላሁ ወሕደሁ ላ ሸሪከ ለህ ከአላህ ውጪ በእውነት የሚመለክ የሆነ አምላክ አለመኖሩን እመሰክራለሁኝ። እሱ አላህ ብቻውን ነው፣ ለእሱ ሸሪክ የለውም። ፊ ኡሉህየቲሂ ወሩቡብየቲህ በኡሉህያውም ይሁን በሩቡብያው። ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉህ ሙሐመድ የአላህ ባሪያ የአላህ መልእክተኛ መሆናቸውን እመሰክራለሁ። አልመብዑቱ ኢላ ጀሚዕ በርየቲህ አልመብዑቱ የተላኩ የሆኑ ኢላ ጀሚዕ በርየቲህ ወደ አላህ ስብሓነሁ ወተዓላ ወደ አጠቃላይ ፍጥረታቱ፣ በሺረን ሊልሙእሚኒነ ቢጀነቲህ ለሙእሚኖቹ በጀነት አብሳሪ ሆነው፣ ወነዚረን ሊልካፊሪነ ቢናሪሂ ወሰጥወቲህ ወነዚረን አስጠንቃቂ ሆነው ሊልካፊሪነ ለከሃዲያኑ ቢናሪሂ በእሳቱና ወሰጥወቲህ በሱ አያያዝ። ይህ ሰጥዋ የሚባለው ቅጣት ወይም ደግሞ ስልጣን ሰጥዋ ይባላል። ሰለላሁ ዐለይሂ አላህ ሰላትን በሳቸው ላይ ያውርድ። ወዐላ አቢ በክርን ኸሊፈቲሂ ፊ ኡመቲህ ወዐላ አቢ በክርን በአቢ በክርም ላይ ኸሊፈቲሂ ምትክ የሆኑት ላይ ፊ ኡመቲሂ ለነቢዩ ሰለላሁ ዐለይሂ ወሰለም ምትክ ሆነው የሰሩት ላይ ማለት ፊ ኡመቲሂ በኡማቸው ጉዳይ ኸሊፋ ሆነው የነቢዩ ሰለላሁ ዐለይሂ ወሰለም ምትክ ሆነው ያገለግሉ። ወዐላ ዑመር አልመሽሁሪ ቢቁወቲሂ ዐለ ልካፊሪነ ወሽደቲህ የአላህ ሰላት በዑመር ላይ ይውረድ። አልመሽሁር የታወቀ የሆነው ቢቁወቲሂ በጥንካሬው ዐለ ልካፊሪነ በካህዲያን ላይ ወሽደቲህ በብርታቱ በታወቀው ዑመር ላይ። ወዐላ ዑስማን አልቃዲ ነሕበሁ ፊ ምሕነቲህ ወዐላ ዑስማና የአላህ ሰላት በዑስማን ላይ ይውረድ። አልቃዲ የጨረሰ የሆነ ነሕበሁ የእሱን ህይወቱን ፊ ምሕነቲሂ በሚሕናው ላይ ሚሕና ማለት በፈተና ማለት ነው። ያው ብዙ ፈተናዎች ስለገጠሟቸው ዑስማን ማለት። ወዐላ ዐልይን በዐልይ ላይ ኢብኒ ዐሚሂ የአጎታቸው ልጅና ወዘውጅ እብነቲህ የሴት ልጃቸው ባለቤት በሆኑት ዓልይ ላይ የአላህ ሰላት ይውረድ። ወዐላ ሳኢሪ አሊሂ በአጠቃላይ የነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦች፣ ወአስሓቢህ የነቢዩ ባልደረቦች ላይ፣ ወመን ተቢዐሁ ፊ ሱነቲህ በሱናቸው እሳቸውን የተከተለ ላይ ሁላ የአላህ ሰላት ይውረድ። ወሰለመ ተስሊማ ሰላሙንም አላሁ ስብሓነሁ ወተዓላ በእነሱ ላይ ያረጋግጥ። ኢኽዋኒ ወንድሞቼ ሆይ ይላል። ሰበቀ ፊ ደርስ ልማዲ ከዚህ በፊት ባለፈው ትምህርት ውስጥ አሳልፈናል። ዚክሩ ዒደቲ አስባብ ሚን ነውዕ ልአወል ሚን አስባብ ድኹል ናር ከእሳት መግባት ሰበቦች ውስጥ የመጀመሪያ ነውዕ ብለን የመጀመሪያ ክፍል ብለን ያልነውን ሰበቦቹን በመደርደር ላይ የመጀመሪያውን ደርስ አሳልፈናል። አልሙጂበቲ ያ እንግዲህ ሚን አስባብ ድኹል ናሪ የእሳት መግቢያ ሰበቦች፣ አልሙጂበቲ አምጪ የሆኑ፣ ሊልኹሉድ ፊሃ እዛ እሳት ውስጥ ገብቶ መዘውተርን አምጪ የሆኑ የመዘውተር ሰበብ የሆኑትን አይተናል ማለት ነው። እንግዲህ እነዛ ለኩፍር ለትልቁ ኩፍር የሚያበቁ ናቸው። ትልቁ ንፍቅና በቁርአን በነቢዩ ሰለላሁ ዐለይሂ ወሰለም በአላህ ማላገጥ እያልን እንግዲህ ብዙ ነው የጠቀስነው። መለስ ብላችሁ ተመልከቱ ሰዓት ስለሌለ። ወሂየ አልአስባቡ እነዚያ እኮ ወሃ ነሕኑ አሁን ታዲያ እኛ ፊ ሀዘ ደርስ በዚህ ደርስ ነዝኩሩ እንጠቅሳለን ቢመዑነት ላሂ በአላህ እገዛ ዒደተ አስባብን ብዙ ሰበቦችም ሚን ነውዕ ሳኒ ከሁለተኛው አይነት ብዙ ሰበቦችን እናያለን። እሺ ወሂየ አልአስባቡ እነዚህ ሰበቦች እኮ ሰበቦች ናቸው። አለቲ የስተሒቁ ፋዒሉሃ እነሱን የሚተገብራቸው ፋዒሉ የሚገባ የሆነ ሙስተሒቅ የሚሆንበት ምንን ድኹለ ናሪ እሳት መግባትን የተገባ የሚሆን የተገባ መሆንና መግባት ይለያይ። ሰውየው የተገባ እሳት ለመግባት የተገባ ሙስተሒቅ ሐቁ የሆነ ማለት ነው። እሳት የሱ ሐቅ የሆነ ይሄ ሆኖ አላሁ ስብሓነሁ ወተዓላ በረሕመቱ ትቼህ ነው እንጂ ከተህ ነበር ብሎ ወደ ጀነት የሚያስገባዋል። በረሕመቱ የሚሆን በረሕመቱ ማለት ነው። ይሄ ምን ሆኖ ሰውየው በጥፋቱ ሙስተሒቅ ሆኖ ዘውታሪውን አይደለም የሚዘወትረውማ ዘውታሪ ነው፣ በቃ ተስፋ የለውም። ያ የሚዘወትረው በኩፍር የተከሰሰው፣ በትልቁ ኒፋቅ የተከሰሰው፣ በትልቁ ሽርክ የተከሰሰ ይሄ አይደለም። ይሄ ምንም ተስፋም የለውም። ይሄ ሳይሆን በተለያዩ ወንጀሎች አላሁ ስብሓነሁ ወተዓላ የከለከላቸው ወንጀሎችን በመተግበር በዚህ የተነሳ ከአላህ ፊት ጥፋተኛ የሆነ ከዛም እሳትን ሊገባ ሙስተሒቅ የሆነ ነገር ግን አላሁ ስብሓነሁ ወተዓላ ወይ እሱ ራሱ የማንም ሸፋዓ ሳይኖር ሊተወው ይችላል አላህ፣ ወይ ደግሞ ቢሸፋዓቲ ሻፊዒን እነሱ ጠይቀውልሃልና እኔን ለምነውልሃልና እነሱ ለምነውኛል እኔም መጀመሪያ ፈቅጄላቸዋለሁ በአንተ ጉዳይ ለምርህ ፍላጎቴ ስለሆነ ብሎ አላህ ሊተወው ይችላል። አልሙሂም ወሂየ አልአስባቡ እነዚህ እኮ ሰበቦች ናቸው። አለቲ የስተሒቁ ፋዒሉሃ አድራጊዋ ይህንን ተግባር የሚተገብረው ሰው ድኹለ ናርን እሳት መግባትን የተገባ የሚሆን ዱነ አልኹሉድ ፊሃ እዛ ውስጥ መዘውተርን ሳይሆን እሳት መግባትን የተገባ የሚሆን። አሰበቡ ላወል የመጀመሪያው ሰበብ ከነዚህ ውስጥ እንግዲህ ከኩፍር በታች የሆኑ የጀሃነም ሰበቦች የማያዘወትሩ አላህ ይጠብቀን። ለአፍታ ያህል ወደ ጀሃነም ቀረብ ማለት ከባድ ነው። እንኳን አይደለም እዛ ውስጥ መዘውተር መቆየት ይቅርና ማለት ነው። ዘለዓለምማ መኖር ላ ሐውለ ወላ ቁወተ ኢላ ቢላህ ምንም ይባል አላህ ይጠብቀንና ቀላል አይደለም። ይሄም በአንጻራዊነት ሲታይ ግን መቼም ይወጣሉ የተባሉት ይሻላል። ምንም ፍጹም ምንም አይነት ተስፋ የላቸውም፣ መውጫ ቀዳዳም የላቸውም፣ ተስፋ ይቁረጡ ተብለው ከተባሉት ማለት ነው። አሰበቡ الأول የመጀመሪያው ሰበብ ዑቁቁል ዋሊደይን ለወላጆች ዓቅ መሆን ዓቅ ማለት ሐቃቸውን የማይጠብቅ ሆኖ መገኘት ነው። የወላጆቹን ሐቅ የማይጠብቅ ዑቁቁል ዋሊደይን ወላጆችን ማመጽ፣ እነሱ ላይ መጥፎ መሆን። ወሁማ ወላጆች ሲባል አልኡሙ ወልአብ አባትና እናት። ይሄ እንግዲህ ማመጽ የሚባለው በምን ላይ ነው? እነሱ የሚፈልጉት ነገር ሆኖ ከአላህ ትእዛዝ ጋር የማይጋጭ ነገር ላይ ማለት ነው እንጂ እነሱ የሚፈልጉት ሆኖ ከአላህ ትእዛዝ ጋር የሚጋጭ ከሆነ አይቻልም። ለምሳሌ አባትና እናት አንድን ልጅ ስንል የእነሱን ልጅ ማለት ነው። ትልቅ እኮ ሊሆን ይችላል፣ የ70 ዓመት አዛውንት ሊሆን ይችላል። ግን ለእነሱ ልጃቸው ነው። አንድ ልጃቸውን ሰላት አትስገድ፣ እኔ ሰላት ስትሰግድ አንተ ደስ አይለኝም አሉ። የለም ለመታዘዝ። ወኢን ጃሃዳከ لتشرك بي ما ليس لك به علم فلا تطعهما። እነሱ አንተ ምንም አይነት እውቀት በሌለህ ጉዳይ ላይ እኔ ያዘዝኩህን ተግባር እንድትጣረስ ግፊ የሚያደርጉብህ ከሆነ እንዳትታዘዛቸው ይላል አላህ። ስለዚህ እንደዚህ ያለ ቦታ ላይ መታዘዝ የለም። ነገር ግን የአላህን ትእዛዝ በማይነቅፍ መልክ፣ የአላህን ትእዛዝ በማያጓድል በማይላተም መልክ፣ በዚህ አይነት መልክ እነሱ የሚፈልጉት ሁኔታ ካለ ያንን ነገር አቅም በፈቀደ እንግዲህ የቻለውን ያህል አንድ ሰው መልካም መስራት መቻል አለበት። አቅም የፈቀደውን ያህል። ከአቅም በላይ ከሆነስ ከአቅም በላይ አላህ ያስገድድ። ፈተቁላህ መስተጣዕቱም። ስንችል ነው ቆመን የምንሰግደው። እነሱ ያነሱብን ነገር ከኛ ከገቢያችን በላይ ካለን ገንዘብ በላይ የፍላጎታቸው ከሆነ ከአቅም በላይ ከሆነ አላህ ያስገድድ። ግን አቅም በፈቀደው ከሆነ መልካምነትን እምቢ በማለት ከነሱ መሸሽ አይነት ነገር ከሆነ ይሄ ጥፋት ነው፣ የተከለከለ ነው። የሰውየውን ጉልበት የሚጠይቅ ነገርም ይሁን ገንዘብ የሚጠይቅም ነገር ይሁን የእሱን ስነ ምግባር መለስለስና ጥሩ መሆኑን የሚጠይቅ ነገር ይሁን በየትኛውም ነገር ለነሱ ቆሻሻና መጥፎ ሆኖ መገኘት ከአላህ ዘንድ ያስቀጣል ነው። ወዑቁቁሁማ ወላጅ እናትና አባቱ ላይ መጥፎ መሆን ማለት ምን ማለት ነው? አየቅጣዓ ማ የጂቡ ለሁማ፣ አየቅጣዓ ሊያቋርጥ ነው። ማ የጂቡ ለሁማ ለነሱ ዋጅብ የሚሆነውን ነገር ማቋረጥ ነው። ሚን ቢሪን ከመልካምነት፣ ወሲለትን ከመቀጠል። ይህንን ማቋረጥ ለነሱ መልካም ማድረግን ማቋረጥ ይሄ ለወላጆቹ መጥፎ መሆን ይባላል። አው ዩሲኡ ለሁማ አው ዩሲአ ለሁ ኢለይሂማ ወይ ወደ እነሱ ክፉ መስራት ቢልቀውሊ በንግግር አው الفعل ወይም በተግባር። ይሄ ሁለቱም እንግዲህ ምን ይባላል? ዑቁቅ ይባላል። ለነሱ የሚሰራውን አይሰራም አንድ ሰው ግን መጥፎ አይናገርም ወይ አይመታቸውም ምናምን በተግባር ማለት ይሄ ነው። መምታት መወራጨት እነሱ ላይ ተግባር ነው። ቀውል የሚባለው መስደብ፣ እናት አባቱ ማስቀየም በምላሱ ማለት ነው። ይሄ ኢሳአ ወደ እነሱ በንግግር በተግባር ኢሳአ ማድረግ ዑቁቅ ነው። እነሱን ሐቃቸውን አለመጠበቅ ነው። ሐቃቸውን አለመጠበቅ በሁለት አይነት መልክ ይገለጻል ማለት ነው ባጭሩ። አንደኛ ለነሱ የሚገባውን መልካም ነገር አለማድረግ መከልከል። ለነሱ የሚገባውን በጉልበቱ ሊሆን ይችላል፣ በገንዘቡ ሊሆን ይችላል፣ በሆነ መልክ እነሱን ማገዝ ባለበት መልክ ሳያግዝ መቅረት፣ ለነሱ መሆን አለመቻል ማለት ነው። ይሄንን አለማድረጉ አንድ ዑቁቅ ነው። ሁለተኛ የሚጠበቅበትን ያህል ነው። ሁለተኛ ለነሱ በንግግርና በተግባር ክፉ ሆኖ መገኘት። እንግዲህ ቢሩን ማቋረጥ አንድ ችግር ነው። ክፋት መስራት ሌላ ሁለተኛ ጥፋት ነው። አንዳንዱ እንግዲህ አባትና እናትህን ለምን አትንከባከብም ተብሎ ሲባል ምናልባት ምን ሊል ይችላል? እኔ እኮ አንድ ቀን መትቻቸው አላውቅም፣ እኔ እኮ አንድ ቀን ሰድቤያቸው አላውቅም። ይሄ አይደለም ከላህ ከዑቁቅ ወጥቷል ማለት አይቻልም። በአንድ ጎኑ ነዓም እንደነዛ ሰዎች አልሆነም። ነገር ግን እሱም አለበት። አላህ ይጠብቀንና ትልቅ ሐቅ ነው ይሄ። ቢኖሩም ቢሞቱም ነው ታዲያ ሐቁ። ቢኖሩም ቢሞቱም፣ ከሞቱ ምን ያደርጋል ሰውዬው? የሞቱትን ዱዓ ያደርግላቸዋል። በእነሱ ስም ሰደቃ ይሰጣል። ለከሌ ብዬ ሳይሆን ያው እሱ በውስጡ ነው ያለው ይሰጣል። ይሄ ማለት ነው። ቃለ ተዓላ አላሁ ስብሓነሁ ወተዓላ ብሏል፣ ወቀዳ ረቡከ ጌታህ አላህ ፈረደ፣ አላ ተዕቡዱ ኢላ ኢያህ እሱን እንጂ ማንንም እንዳታመልኩ። ይሄ የአላህ ውሳኔ ነው። በውሳኔ ውስጥ ደግሞ ማንንም መክተት አይቻልም። ወቢልዋሊደይኒ ኢሕሳና በወላጆቻችሁም በጎን እንድታደርጉ አላሁ ስብሓነሁ ወተዓላ ወሰነ ይላል። እንግዲህ ከሱ ከተውሂድ በኋላ የሱን የአላህን ስብሓነሁ ወተዓላ ተውሂድ ከጠበቅን በኋላ እንደ ሁለተኛ ትእዛዝ ሆኖ እዚህ የቁርአን አንቀጽ ላይ የመጣው ቢሩል ዋሊደይን ነው። ኢማ የብሉገነ ቢደርሱ ዒንደከ አንተ ዘንዳ አልኪበራ ሽምግልናን አሐዱሁማ አንደኛቸው አው ኪላሁማ ወይም ሁለታቸውም ሽምግልናን ቢደርሱ አንተ ዘንድ ማለት አንተ ባለህበት የሽምግልና ወቅታቸው ደርሰው አላህ እንግዲህ የእነሱን የሽምግልና ወቅት ካንተ ጋር ቢያገናኙ ፈላ ተቁል ለሁማ ኡፍን ኡፍ እንዳትላቸው ይላል። ኡፍ ማለት በዓረብያው አተደጀር ለሚለው የሚመጣ እስመ الفعل ነው ይላሉ። አተደጀር ማለት እኔ አቦ ታከትኩኝ እንደማለት ነው። ኡፍ ማለት በአማርኛው እጭ የሚለው ነው። እጭ ማለት ማለት ነው ሰለቸኝ ማለት ነው። ልክ እንደዚህ ነው። እና ኡፍ እጭ አትበላቸው። ወላ ተንሀርሁማ በእጅህም አታዋራጭባቸው። ወቁል ለሁማ ቀውለን ከሪማ ጥሩ ንግግር ተናገር ለነሱ ይላል። ለሁማ የሚለው ለአባት ለእናትህ ማለት ነው። ወላጆቹ ሲባል በመሰረቱ አባትና እናቱ ነው አላሁ ስብሓነሁ ወተዓላ ወላጅ የሚለው። ከዛ ሲቀጥል አባትና እናቱን ነው አንድ ሰው የሚወጅብበት በመጀመሪያ ደረጃ። ከአባትና ከእናቱ ዘሎ አያቶቹ ጋር የሚሄደው አባትና እናቱ በህይወት ካሉ አባትና እናቱን ካረካ በኋላ ነው አያቶቹ ጋር የሚሄደው። የአባቱን አባት የአባቱን እናት የመሳሰለ ወይ የእናቱን እናት የእናቱን አባት እዛ ጋር የሚሄደው የራሱን የመጀመሪያ ራሱ የወለደችውን እናት ከተንከባከበ በኋላ በሱ ለሚወጅበው የወለደችውን እናት እንጂ የእናቱን እናት አይደለም። የእናቱን እናት የሚወጅብባት የእሷ ልጅ ናት። የእሷ ልጅ ይህ ብሎ ማለት የእሱ እናት ማለት ነው። የሚወጅብባት ያ ነው። ቅርብ የሆነው ነው የበለጠ የሚወጅበው። ቅርብ የሆነው ነው የበለጠ የሚወጅበው በእናት በአባት ላይ ማለት ነው። ና በእናት በአባት ጉዳይ ማለት ነው። ወኽፊድ ለሁማ ለነሱ ዝቅ አድርግ ጀናሐ ዙሊ የውርደትን ክንፍ ሚን ረሕመቲ ከእዝነት የሆነ ወቁል በል ረቢ እርሐምሁማ ጌታዬ ሆይ እዘንላቸው ከማ ረበያኒ ሰጊራ ልጅ ሆኜ እንደተንከባከቡኝ ቢጤ እዘንላቸው በል። ይሄ ወኽፊድ ለሁማ ጀናሐ ዙል የሚለው አንዳንድ አባቶችና እናቶች ስልጣን ስላላቸው ብለው ልጆቻቸው የሚያጎበድዱ አሉ። አባትና እናቱ ስለሆኑ ሳይሆን ይሄ ሰው ኃይለኛ ነው፣ አባትየውን ይፈራል፣ ልጁ ይቆፈድደኛል፣ ያሳስረኛል፣ እንዲህ ያደርገኛል በሚል ይፈራና ይተናነስለታል። እንዲህ ያለ መተናነስ አይደለም እኔ የምፈልገው እያለ ነው አላህ። ከምን የተነሳ መሆን አለበት? ወኽፊድ ለሁማ ለነሱ ዝቅ አድርግ ጀናሐ ዙል የውርደትን ክንፍ ይላል። ማለት ተዋረድላቸው፣ ተናነስ ለአባትህ ለእናትህ። ከምን የሆነ እያለ ነው? ከመፍራት ሳይሆን ሚን ረሕመ ከእዝነት የሆነ አባትህ ስለሆነ እናትህ ስለሆነች አዝነህ ተናነስ እንጂ ብር ስላላቸው ብራቸውን ብለህ ነገ አንድ ነገር ይከሰትና በኋላ ከጨዋታ ውጭ እሆናለሁ እንደዚህ አይነት ስጋት ይዞህ አይደለም፣ ወይ ስልጣን ስላላቸው አይደለም፣ ወይ ኃይለኛ ስለሆነ አይደለም። ሚን ረሕማ የሆነ መሆን አለበት።
አለበለዛ ለፈራህበት ይሆናል፣ ለተነሳህበት ዓላማ ይሆንልሃል ነው እንጂ እዚህ ውስጥ አትገባም እያለ ነው አላህ። ወቁል በል ረቢ ረሐምሁማ ጌታዬ ሆይ እዘንላቸው በል ከማ ረበያኒ ሰጊራ ልጅ ሆኜ እኔን እንደተንከባከቡኝ። አባትና እናት ልጆቻቸው ሲታመሙ አብረው ነው የሚታመሙት። በተለይ እናት። አባትስ ለስራ ብሎ በወጣበት በዛው ሊረሳውም ይችላል። የማይረሳም አለ፣ ሊረሳም አለ፣ ሊረሳውም ይችላል። በተለይ እናት ስንት ጊዜ ነው እሱ ካልተኛ እሷም አትተኛው ማለት ነው። በል እንደውም አንዳንዴ ተኝቶ ሁላ የመጀመሪያ ህመሙን እያስታወሰች እሱን ዝም ብላ ሹሩሩ እያለች በተኛበት እንኳ ብዙ ሰዓት የምትቆይበት ሁኔታ አለ። እንዲህ ያለውን ታዲያ እንዲህ ያሳደገችውን እናት አሽቀንጥሮ መጣል ይሄ መጥፎ ቆሻሻ ባህሪ ነው። ወቁል ረቢ እርሐምሁማ ከማ ረበያኒ ሰጊራ፣ ትንሽ ልጅ ሆኜ እንደተንከባከቡኝ ጌታዬ ሆይ እዘንላቸው በል። ይሄ አሁን አባትና እናት ላይ መጨከን የሚባለው ነገር የመጣው ራሱ ዚና የሚባለው ነገር መስፋፋት፣ ይሄ ቆሻሻ ዝም ብሎ ከዛም ከዚህም የሚወለዱ ልጆች የዲቃላ ልጆች መብዛት፣ አባት የለው እናት የለው፣ ይሄ ተዋጥቶ የተወለደ እንዲህ ያለ እንዴት ሰው ያከብራል? እንደዚህ ያለው አባትና እናት እንኳን በትክክል የለው። እና የዚህ አይነቱ ሌላ አባት እናት ያላቸውን ያባልጋል። ለነሱ ራሱ መርዝ ይሆናል ከሱ አልፎ ማለት ነው የሱ አሲድነት። ሌላው ይሄ በመከላከያ በምን በምን እያሉ በግድ የሚወለድባቸው ሰዎች ሌላ ጣጣ ነው። ይሄ ሳይፈልጉት ነው የተወለደው ይሄ ልጅ። ሳይፈልጉት የተወለደው ልጅ ደግሞ ሳይፈልጉት ነው የተወለደውና ሳይፈልጋቸው እናትና አባት ሆኗል። በዚህ አይነት ማለት ነው ያድጋል። ይህም በጣም አሳዛኝ ነው። ልጅ ተፈልጎ የማይወለድበት፣ ለልጅ የማይታዘንበት፣ ልጅም ደግሞ አባቴ እናቴ የማይልበት ማለት ነው። ይህ ከልጅነታቸው ጀምሮ ነው። ሲጀመር ሐታ ጡት እንኳን ለማጥባት ፍላጎት የሌላቸው እናቶች እየተፈጠሩ ነው አይደለም እንዴ? ጡት ማጥባት ፍላጎት የላትም። በዚና በኩል ያለውን ተው አላህ ይጠብቀን ነው እንጂ ዛሬ ላይ አንድ research ላይ እንደተነገረው ሳይቃጠል በቅጠል ብሎ አንድ የጻፈ ሰው አለ ከሙስሊሞች ውስጥ ይህን ዚናን አስመልክቶ አዲስ አበባ ውስጥ ብቻ አፍሪካ ህብረት ስብሰባ በሚሆን ጊዜ 1 ሚሊየን ሴተኛ አዳሪዎች ይሰማራሉ። 500,000 ስራዬ ብለው የተቀመጡ አሉ በኢትዮጵያችን ውስጥ ማለት ነው። 1 ሚሊዮኑ ደግሞ በቃ የሚወጡት መቼ ነው? የስብሰባው ጊዜ ነው። እንዲህ ያለ ቀላል ቆሻሻ የሆነ ህብረተሰብ ነው ይዘን ይህን ያለ ነው ማለት ነው። ዚና በየቦታው ነው ያለው። ትምህርት ቤት ላይ ህይወትህን ጠብቅ የሚል ቅርጫት ይኖራል። ቅርጫት ውስጥ የተከመረው ምንድን ነው? ኮንዶም አይደለም? ትላልቅ ትምህርት ቤቶች ውስጥ ከ high school ይጀምራል። 30ውም የኢትዮጵያ ዩኒቨርሲቲዎች ላይ አለ። ይሄ እዚህ ላይ ነው እንግዲህ ልጆችን እየሰደድን ያለ ነው ማለት ነው። አላህ ይጠብቀንና እንዲህ በሚባልበት ሁኔታ ላይ አይደለም ያለው። አሁን ገጠር የኢትዮጵያ ክፍል የሆነ ነገር ተተክሎ ማብቀል የሚቻልበት ሁኔታ ላይ ነው ያለው። ድንች በአቅሙ ብዙ የሆኑ ጸረ ምናምን እየተሰጠው ነው የሚበቅለው ማለት ነው። ዝም ብሎ ሲወረውሩ ሲበቅል የነበረው ድንች እንስሳው ያለ መርፌ ጭራሽ መኖር ያልቻለበት ጊዜ ነው። የአላህ ቁጣ የወረደበት ጊዜ ነው። የኢትዮጵያ ገበሬ ይህን ያክል ብዙ ከመሆኑ ጋር 4% ብቻ ነው ለኛ ጥቅም ሊሰጥ የቻለው። ይሄ ሁሉ ዝም ብሎ ነው ሞፈር ቀንበር ይዞ የተቀመጠው እንጂ ስንት ሚሊዮን ሰው ነው እየተራበ ያለው። ሰው እየተመለሰ አይደለም፣ ወደ አላህ እያለ አይደለም። አሁንም ወንጀል ላይ ነው ያለው።
ገጠሩ ክፍል ስትሄድ ከተማ መዲና ነው እንዴ የነብዩ መዲና ውስጥ ነው እንዴ ያለነው ከተማ ውስጥ የምትልበት ደረጃ ነው። የዚና አበዛዙ፣ የዲቃላ ልጅ አበዛዙ፣ በየቦታው ሰልጥነናል ብለው እንዴት እንደሰጠኑ ማለት ነው። እንዴት የሸይጣንን መንገድ እንደያዙ እና በጣም የሚያሳዝን ነው። ወላሂ እንግዲህ ከዚህ አይነት ህብረተሰብ የሚወለድ ልጅ ምን አይነት ልጅ እንደሆነ ውሻ ነው ልጅ ማይታወቅ ነው። ወቃለ ተዓላ አላሁ ስብሓነሁ ወተዓላ ብሏል፣ አንሽኩር ሊ እኔን አመስግነኝ፣ ወሊዋሊደይከ ወላጆችህንም አመስግን፣ ኢለየ ልመሲር ወደ እኔ ነው መመለሻህ ይላል። ወቃለ ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል፣ ሰላሰቱን ሶስት ሰዎች ቀድ ሐረመ አላሁ ዐለይሂም ልጀና አላህ ጀነትን በእነሱ ላይ እርም አድርጓል። ሙድሚኑ ልኸምር ኸምር አዘውታሪ፣ ወልዓቁ ሊዋሊደይህ ወላጆቻቸውንም እንደዚሁ በወላጆቻቸው ላይ መጥፎ የሆኑ፣ ወደዩቱ ግድ የለሽም አለዚ ዩቂሩ ልኹብሰ ፊ አህሊሂ በቤተሰቡ ኹብስን ወይም ቆሻሻን ዚና ምን ምን እየተሰራ ምንም የማይመስለው ልጅህ እንደዚህ ሆነች እኮ ድሮ እንኳ እስቲ እናንተ እድሜያችሁ በደረሰው እድሜያችን በደረሰው አንድ ሰው ከሴት ጋር ተዛዝሎ ተቃቅፎ መሄድ ቀርቶ ፊትና ኋላ እንኳን ሲኬድ ለምንድን ነው እነዚህ ሰዎች ፊትና ኋላ ሆነው የሚሄዱት? ይታማል። ለምን ይባላል? አሁን ይዞ የማይሄደው ነው የሚታማው። ይሄ ጀዝባ ፋራ እየተባለ ማለት ነው። ምንም የማያውቅ እነሱ በቃ ርቀዋል፣ ሰልጥነዋል። አልሙሂም ደዩስነት ይኸው ከሶስቱ አላህ Subhanahu Wa Ta'ala ጀነትን እርም ከሚያደርግባቸው አንዱ ነው። ግድ የለሽ በቤተሰቡ በእናቱ ላይ ዚና ይሰራል፣ በልጁ ላይ ዚና ይሰራል፣ በእህቱ ላይ ዚና ይሰራል፣ ኹብስ ይሰራል። ምንም ግድ የለውም። ረዋሁ አሕመዱ ወነሳኢ። ለዚህ ደግሞ ለደዩስነት ትልቁ ምክንያት ይላሉ ኢብኑ ቀይም ረሒመሁላህ ወንጀል ነው። ራሱ ሰውየው ወንጀለኛ ከሆነ ደዩስ ይሆናል። እሱ ዛኒ ሆኖ ለቤተሰቡ ሊያስብ ነው እንዴ? ቢያስብ ራሱ አላህ ዚና ዕዳ ነው ይላሉ ዑለማዎች። ይከፈለዋል፣ ከቤተሰብ ይከፈላል፣ ዕዳ ነው። አንድ ታሪክ ልንገራችሁ። አንዱ ዚና ሊያደርግ አንድ ልጅ ውትውት ያረጋታል፣ አዛ አድርጓት፣ እሷም ደግሞ እምቢ ትላለችና በአንድ አጋጣሚ ልክ የሆነን ዕቃ ከአንድ ቦታ ላይ እንደተቀመጠላትና ከዛ መውሰድ እንዳለባት ይነግራታል። እዛች ልጅ እንግዲህ የዋህ ናት። ከዛ ዕቃ ወስዳለሁ ብላ ትሄዳለች። እዛ ጎረምሳ ሰብስቦ ነው እምቢ ስላለችው ያው እሱ ዚናውን በጎረምሳ ያው በዛ ሁሉ ጎረምሳ ሊያስደፍራት ነው እሱ። ከዛ እንግዲህ ሄዳ ልትቀበል መሆኑ ነው። በዚሁ እሷ በተቀጠረችበት ሰዓት ሳይመቻት ይቅርና እቃውን እንግዲህ እሱ እቃ ብሎ ነው እቃ ትወስጃለሽ ነው ያላት። እቃውን ለመቀበል ሳይመቻት ይቀርና ትቀራለች። በዚህ መሃል ደግሞ የእሱ እህት እዛ ስለሚውል እሱን ለመጥራት ትመጣለች። እነሱ አፈፍ አድርገው የሆነች ልጅ ትመጣለች ነው የተባለው። ቀብ አድርገው እንግዲህ እሷ ላይ ተጫወቱባት። እሱ እዛ ቤት ሲመጣ እህቱ ላይ እየተጫወቱ ደረሰ። ኡኡ አለ፣ ኡኡ አለ። ማን ነው ይህን ስራ የሰራው? ራሱ አይደለም። ለዚህ ነው ምን ያሉት ዚና ዕዳ ነው፣ ትከፍላለህ ከቤተሰብ። ይሄ ወላሂ ቢናገሩት የማያልቅ ነው። የዚናው በሽማግሌው ብሷል፣ በወጣቱ ብሷል፣ በሴቱ ብሷል። በልጅ የተባለው ገና 11 ነው 12 ነው። ይሄ ጩጬ ብለን የምንለው ሁላ ያለቀበት ነው። ምን ስሙን አልጠቅስም። አንድ ትምህርት ቤት ላይ እስላማዊ ትምህርት ቤት ነው። ጠርቶ ምንድነው ያለው ዳይሬክተሩ፣ እኛ ልጆቻችሁን እናድላቸው እንዲያ ዝም ብለው እኮ እነሱ ያለ ምናምን ነው እየተጠቀሙ ያሉት። እኛ እናድላቸው ልጆቻቸውን ወይስ ታስተምሩ?
ገና ልጆቹ እንኳ ማለት ነው ሳያድጉ ትንሽ ልጅ ገና እቺ በረሮ የምታክለው ልጅ ኳስ እየደለቀች መታ ሴት ነው የምትመታ። ገና ከመሬት ያልተነሳ ልጅ ማለት ነው፣ ጡት ያልጠባ ልጅ። እንዲህ ያለ ፊትና ውስጥ ነው ያለነው። السبب الثاني ሁለተኛው ሰበብ قطيعة الرحم ዝምድና መቁረጥ ነው። وهي እሱም أن يقاطع الرجل አንድ ሰው መቆራረጥ ነው፣ قرابته ዘመዶቹን አላህ ይጠብቃል። فيمنع ይከለከላል፣ ما يجب لهم ለነሱ የሚገባውን من حقوق ከመብቶች بدنية ሰውነታዊ ከሆኑ መብቶችና أو مالية ወይም ገንዘባዊ ከሆኑ መብቶች የነሱ ሐቅ አለበት መከልከል ከዘመዶቹ ማለት ነው። በጉልበቱ ሊረዳቸው የሚገባ ሲሆን አይረዳቸውም፣ በገንዘቡ ሊረዳቸው የሚገባ ሲሆን አይረዳቸውም። ይሄ ከዝምድና መቆራረጥ ይባላል፣ የተከለከለ ነው። ሁለተኛው የጀሃነም ሰበብ ይህ ነው። ففي الصحيحين ببخاري ومسلم عن جبير بن مطعم أن النبي صلى الله عليه وسلم قال كجبير بن مطعم النبي صلى الله عليه وسلم قالوا لا يدخل الجنة قاطع جنة አይገባም ቆራጭ። قال سفيان سفيان من ብለው يعني قاطع الرحم ነብዩ እዚህ ላይ ያሉት ያው ዝምድና ቆራጭን ነው። وفيهما በቡኻሪ ሙስሊም ውስጥ أيضا በድጋሚ عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال ነቢዩ صلى الله عليه وسلم ብለዋል ይላል إن الرحم ዝምድና قامت ቆመች፣ فقالت لله عز وجل ለአላሁ سبحانه وتعالى አለች هذا ይህ مقام الآعد بك በአንተ የሚጠበቅ የሚቆምበት ስፍራ ነው። من القطيعة ከመቆረጥ በአንተ የሚጠበቅ የሆነ የሚቆምበት ስፍራ ነው። እኔን የሚቆርጡኝ አሉና ባንተ የምጠብቅ ስሆን የቆምኩት ነው እዚህ። ቃለ አላህ ብሎ አላት፣ ሁሉንም የሚያናግረው የሆነ ጌታ እኛንም የመናገርን ችሎታ የሰጠን ማለት ነው። ዝምድናን አናገራት። ነዓም አዎ፣ አማ ተርደይን አትወጅም ወይ አን አሲለ መን ወሰለኪ አንቺን የቀጠለ ልቀጥል፣ ወአቅጣዐ መን ቀጠዐኪ የቆረጠሽን ልቆርጥ ብሎ አላት ረቡል ዒዛ። ቃለት በላ አረ ወዳለሁ አለች። ቃለ ፈዛሊከ ለኪ ያ ነገር ላንቺ አለልሽ አላት። ثم قال رسول الله صلى الله عليه وسلم ከዛ ነቢዩ صلى الله عليه وسلم ምን አሉ? اقرأوا إن شئتم ከፈለጋችሁ ቅሩ፣ فهل عسيتم إن توليتم فهل عسيتم ትፈልጋላችሁን? إن توليتم أن تفسدوا في الأرض إن توليتم عن الإيمان ከኢማን ጀርባ የምትሉ ከሆነ የምትዞሩ ከሆነ በመሬት ላይ ፈሳድ ልታከናውኑ ትፈልጋላችሁን? وتقطعوا أرحامكم ዝምድናችሁንም ልትቆራርጡ ትፈልጋላችሁን? أولئك እነዚያ الذين لعنهم الله አላህ የረገማቸው እነሱ ናቸው። فأصمهم صመም ድንቁርና የጣለባቸው፣ ወአዕማ አብሳረሁም አይኖቻቸውንም እንደዚሁ የልብ አይኖቻቸውን የተፈለገው እውር ያደረጋቸው፣ ድንቆሮ ሲባልም ሐቅ እንዳይሰሙ ደንቆሮ ያደረጋቸው ማለት ነው። በሐቅ በኩል ያለውን ጆሮአቸውን የከደነባቸው ማን ናቸው እንደዚህ የተባሉት? ኡላኢከ አለዚነ ለዐነሁም ላህ የተባሉት ዝምድና የሚቆርጡ ናቸው። አንደኛው أن تفسدوا في الأرض وتقطعوا أرحامكم ዝምድና የሚቆርጡ። ومن المؤسف በጣም የሚያሳዝን ነው ይላሉ أن كثيرا من المسلمين ብዙ ሙስሊሞች اليوم ዛሬ غفلوا عن القيام بحق الوالدين والأرحام የወላጆችን ሐቅ የዝምድናንም እንደዚሁ ሐቅ በዛ ላይ ከመቆም ዘንግተዋል። ወቀጠዑ ቆርጠዋል፣ ሐብለ الوصል የመቀጠልን ገመድ ቆርጠዋል። ወሑጀቱ ባዕድህም የከፊሎቻቸው ምክንያት ምንድነው? አና አቃሪበሁ ላ የሲሉነህ ዘመዶቹ እሱን አይቀጥሉትም። ይሄ ነው አይቀጥሉኝም፣ እኔ ስቀጥላቸው አይቀጥሉኝም ነው። ወሃዚህ ይህ አልሑጃ ይህ ምክንያት ላ የንፈዕ አይጠቅምም አላህ ዘንድ ሊአነሁ እሱ እኮ ለው ካነ ላ የሲሉ ኢላ መን ወሰለህ እሱ የቀጠለውን እንጂ የማይቀጥል ከሆነ ለም ተኩን ሲለቱሁ ሊላህ መቀጠሉ ለአላህ አይደለም። ወኢነማ ሂየ ሙካፈአቱን ባይሆን እድር ማን ነው ብድር እየመለሰ ነው ያለው ማለት ብድር እየመለሰ ነው ያለው። ምን አደረገ? ይኸው ሰዎች ቀጠሉት፣ እሱን ዘመዶቹ፣ እሱም ከነሱ ጋር ቀጠለ። በቃ ብድር መለሰ። ሙካፋአ ነው የሚባለው። ይሄ መቀጠል የሚባለው የሚቆርጥ አለ፣ አንዱ ይቆርጣል፣ ያስቸግራል፣ እሱ ደግሞ ይታገላል። ይህንን እነሱ የቆረጡትን ለመቀጠል ይሄ ነው ቀጣይ። ሐዲስ ላይ እንደመጣው ከማ ፊ ሰሂህ ቡኻሪ፣ ቡኻሪ ሰሂህ ውስጥ እንደመጣው عن عبد الله بن عمرو بن العاص ከዓብዱላህ ብን ዐምር ብን العاص رضي الله عنهم جميعا أن النبي صلى الله عليه وسلم قال ليس الواصل بالمكافئ። ነቢዩ صلى الله عليه وسلم ቀጣይ እኮ አይደለም ብድር መላሽ፣ ولكن الواصل ነገር ግን ቀጣይ ብሎ ማለት الذي إذا قطعت رحمه وصلها የሱ ዝምድናው ስትቆረጥ የሚቀጥል ነው ቀጣይ ማለት ነው። وعن أبي هريرة رضي الله عنه ከአቢ ሁረይራ አላህ መልካም ስለሆነለትና أن رجلا አንድ ሰው قال يا رسول الله የአላህ መልእክተኛ ሆይ አላቸው፣ إن لي قرابة ለእኔ ዘመዶች አሉኝ አለ፣ أصلهم ويقطعونني እኔ እቀጥላቸዋለሁ እነሱ ይቆርጡኛል፣ وأحسن إليهم እኔ ወደ እነሱ ጥሩ አደርጋለሁ፣ ويسيئون إلي ወደ እኔ ክፉ ይሰራሉ፣ وأحلم عنهم ከነሱ ቻል አደርጋለሁ የሚደርስብኝን ሁላ፣ ويجهلون علي እኔ ላይ ባለጌዎች ይሆናሉ። የጅሀሉን የሚለው ጃሂል ይሆናሉ ማለት ነው። ጃሂል ሁለት ተፍሲር አለው። አንዱ ምንም የማያውቅ አላዋቂ መሀይም መሆን ነው። ሁለተኛው ደግሞ ቢያውቅም ባለጌ መሆን ማለት ነው፣ ስርዓት አለመያዝ። ወየጅሀሉን ዐለየ እኔ ላይ ባለጌ ይሆናሉ፣ እኔ ቻል አደርጋቸዋለሁ፣ ምን ይሻለኛል፣ ምን ይበጀኛል አለ። فقال النبي صلى الله عليه وسلم إن كنت كما قلت አንተ እንዳልከው የምትሆን ከሆነ እንዳፍህ ከሆነ إن كان መቁሉከ ከማ ቁልተ የምትለው ነገር እንዳልከው ከሆነ የምትናገረው ነገር ፈከአነማ ቱሲፉሁሙል መል ፈከአነማ ልክ እኮ ቢጤ ነው፣ ቱሲፉሁም እንደምታቅማቸው ቢጤ ነው፣ አልመለ የሞቀ የሆነን አመድ አረማድ الحار መል ይባላል። ይሄ የሚያቃጥል የሆነ አመድ እሱን እንደምታቅማቸው ቢጤ ነው። ነብዩ ሰለላሁ ዐለይሂ ወሰለም ምንድነው ማለት የፈለጉት ከተባለ ማዕናው ኢዛ ለም የሽኩሩ አንተ የምታረገውን ነገር እነሱም አመስግነው ኢሕሳን የማይጠብቁ ከሆነ فإن عطاءك إياهم حرام عليهم ونار في بطونهم ወንጀል ነው እየጨመሩ ያሉት፣ እሳት ነው ያጎረስካቸው ብለዋል። إحسانك إليهم إذا كانوا يقابلونه بالإساءة يعود وبالا عليهم ብለው ፈስረዋል ዑለማዎች። አንተ ለነሱ እያደረክ እነሱ ያንተን ኢሕሳንን የማይጠብቁ ከሆነ ጉዳቱ በራሳቸው ላይ ነው። አንተ ምን አገባህ ነው፣ ቀጥል ነው አንተ። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉት? ወላ የዛሉ ማዐከ ሚን አላህ ظሂሩን ዐለይሂም ከአላህ የሆነ አጋዥ ባንተ ላይ ከመሆን አይወገድም። ظሂር ይኖርሃል አጋዥ ዐለይሂም በእነሱ ላይ የበላይ ሆነህ ነው የምትቀጥለው። ማዱምታ ዐላ ዛሊክ በዚህ ላይ እስከቆየህ ድረስ እነሱ ሲያሰቃዩ መበርታት መቀጠል ነው ያለብህ ብለው አሉት ነብዩ ሰለላሁ ዐለይሂ ወሰለም። ረዋሁ ሙስሊም፣ ሙስሊም አውርተውታል። ወኢዛ ወሰለ ረሒመሁ አንድ ሰው ዝምድናውን ከቀጠለ ወሁም የቅጠዑነሁ እነሱ እየቆረጡት ፈኢነ ለሁ الዓቂበተ الሐሰነ الዓቂበተ الሐሚዳ ምስጉን የሆነ መጨረሻ ለሱ ነው። ወሰየዑዱን እነሱም ይመለሳሉ ፈየሲሉነሁ ከማ ወሰለሁ ኢን አራደ አላሁ ቢሂም ኸይራ አላህ ስብሓነሁ ወተዓላ በእነሱ ኸይርን ካሻ እሱ እንደቀጠለው እነሱም ወደፊት ሲገባቸው ሲረዱት የሚመለሱበት ጊዜ ኖሮ ይቀጥሉታል። ካልቀጠሉትም ደግሞ እሱ ምን አገባው፣ አኺራ ላይ አላህ ዘንድ ያገኘዋል። السبب الثالث ሶስተኛው ሰበብ አክሉ ሪባ ወለድ መብላት ነው፣ አራጣ መብላት። ይሄ እንግዲህ የብዙዎቹ በሕርስ ምክንያት የሚገቡበት ነው። ብዙ ጊዜ ወለድ የሚበሉ ሰዎችን ስናያቸው ችግረኛ ሆነው አይደለም የሚገቡት። ይሄው ገበሬዎቹን እናይም እንዴ? አንድ ጊዜ የሆነ ነገር መጣና እስከ ገጠር ድረስ ገባ፣ ቁጠባ ምናምን ብሎ ማለት ነው። ከዛ በኋላ ኸልቁ በአጠቃላይ ይሄንን ከብት ገዛና አስገባ። ቤት ያሉት አልተረፉም፣ ሁሉም አለቁ። በዚህ በወለድ ምክንያት ማለት ነው። አላህ Subhanahu Wa Ta'ala ለሰው ልጆች ትምህርት ብዙ ነው ያደርጋል። ሰው አይማርም። ይሄም ሆኖ እንትን ጨረሰብን ነው የሚለው እንጂ ወለድ መብላታችን ነው አይልም። አላህን አይፈራም እንጂ። አክሉ ሪባ ወለድ መብላት። ቃለ ተዓላ አላሁ ስብሓነሁ ወተዓላ አለ ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ላ ተእኩሉ ሪባ ወለድ አትብሉ፣ አድዓፈን ሙዳዓፈ የተነባበረ እጥፍ ሲሆን ወለድን አትቀበሉ። ወተቁላህ አላህን ፍሩ፣ ለዓለኩም ቱፍሊሑን ፈላህ እንድትወጡ ዘንዳ። ወለድ እየበላህ ፈላህ አትወጣም እያለ ወተቁ ናር እሳትን ተጠንቀቁ፣ አለቲ ኡዕደት ሊልካፊሪን ለካፊሮቹ የተዘጋጀችው የሆነ ለእናንተም እንዳትተርፍ ተጠንቀቁ። ወአጢዑ ላህ ወረሱል አላህና መልእክተኛውን ታዘዙ፣ ለዓለኩም ቱርሐሙን ይታዘንላችሁ ዘንድ። ከዛ ውስጥ አንዱ ትእዛዝ ምንድነው? ወለድ አለመንካት። ወቀድ ተዋዐደ አላሁ ተዓላ አላሁ ስብሓነሁ ወተዓላ ዝቷል፣ መን ዓደ ኢላ ሪባ ከተነገረው በኋላ ወደ ወለድ ተመልሶ ወለድ የሚቀበለን ሰው ባዕደ አን በለገትሁ መውዕዘቱላህ የአላህ ምክር ከደረሰው በኋላ ወተሕዚሩህ የአላህ ማስጠንቀቅ ከደረሰው በኋላ ተዋዐደ አላህ ዝቶበታል ቢልኹሉድ ፊ ናር እሳት ውስጥ በመዘውተር። መዘውተር የሚባለው ይሄ ሰፊና ረጅም ጊዜ መቆየት ማለት ነው። ሐላል ብሎ ካለ እስከ መጨረሻው ነው የሚዘወትረው ባለፈው እንዳልነው። ፈቃለ ስብሓነህ አላህ ብሏል አለዚነ የእኩሉነ ሪባ እነዛ ወለድን የሚበሉ ላ የቁሙነ ኢላ ከማ የቁሙ አለዚ የተኸበጡሁ ሸይጣኑ ሚነል መስ ላ የቁሙነ ሚን ቁቡሪህም ማለት ነው። ከቀብሮቻቸው የቅያማ ቀን አይቆሙም እኮ ይላል። እንዴት እንጂ ኢላ ከማ የቁም እንደሚቆመው ቢጤ እንጂ አለዚ የተኸበጡሁ ሸይጣን ሸይጣን የሚያንደፋድፈው ሰው ሚነል መሲ ከልክፍት ልክፍት ይዞት ሸይጣን ጥሎት የሚያንፈራፍረው አውድቅ የሚያደርግበት አለ አይደለም። ልክ እንደዚህ ነው የቅያማ ቀን ከቀብራቸው ብድግ ብለው ይንተፋተፋሉ እዛ ወድቀው በዚህ ይታወቃሉ። ይሄ አኪሉ ሪባ ወለድ በይ ነው ይባላሉ። የቅያማ ቀን አላህ በዚህ አይነት ያዋርዳቸዋል። ነዑዙ ቢላህ። ዛሊከ ይህ የሆነው ይላል ቢአነሁም ቃሉ ኢነመል በይዑ ሚስሉ ሪባ ምን ንግድስ ቢሆን ልክ እንደወለድ አይደለ እንዴ? ይህም መጠቀም ያም መጠቀም እያሉ ይላሉ። በዚህ ምክንያት ነው ይህ ሁሉ አደጋ የደረሰባቸው ይላል አላህ። ወለድን አምጥተው ከማን ጋር በማመሳሰላቸው? ከንግድ ጋር። ንግድ ሌላ ጉዳይ ነው፣ ወለድ ደግሞ ሌላ ነው። ማበደር ከሆነ ሰው ማበደር ያለበት መሰል በመሰል ምንም አይነት ትርፍ አያስፈልግም። ወአሐለ አላሁ አልበይዐ አላሁ ስብሓነሁ ወተዓላ ንግድን ሐላል አድርጓል ባጭሩ። ወሐረመ ሪባ ወለድን ደግሞ ሐራም አድርጓል። እናም ይሄንን ሁለቱን ማገናኘት ፍጹም አይቻልም። ፈመን ጃአሁ መውዕዘቱ ሚን ረቢሂ ከጌታው ዘንድ ተግሳጽ መጥቶት ተመክሮ ፈንተሃ የተከለከለ ሰው ፈለሁ ማ ሰለፍ ከዚህ በፊት ስላለፈው ነገር እኔ መቼም አልጠይቀውም፣ ለሱ ያለፈው ነገር ይኖርለታል፣ ችግር የለውም ማለት። ወአምሩሁ ኢለላህ ወአምሩሁ ነገሩ ኢለላህ ጉዳዩ ኢለላህ ወደ አላህ ነው ይላል። ወአምሩሁ ኢለላህ የሚለውን ሲፈስሩ ምን ይላሉ ዑለማዎቹ? ወአምሩሁ ኢለላህ ኢንዓድ ከተመለሰና አሁን ካሁን በኋላ ቢበላ ግን ጉዳዩ ወደ አላህ ነው፣ በአላህ ይታያል። ወመን ዓዳ የተመለሰ ሰው መቼም ምንድነው የሚደርስበት አደጋ? ይኸው እየተነገረ ነው። ፈኡላኢከ አስሓቡ ናር እነሱ የእሳት ሰዎች ናቸው። ሁም ፊሃ ኻሊዱን እነሱ እዛ ውስጥ ዘውታሪዎች ናቸው ይላል። ይህ ዘውታሪዎች ያለው የቁርአን አንቀጹ አንደኛ ይቆያሉ ለማለት ነው። ወለድ የሚበሉ ሰዎች ከሌላ ሰዎች በወንጀላቸው ምክንያት ጀሃነም ከሚገቡት ይቆያሉ። ሁለተኛ ምናልባት ሐላል ብለው ከሆነ እነዚህኛው ደግሞ ይቆያሉ ብቻ ሳይሆን እስከ መጨረሻው መውጫም የላቸውም። ያው የአላህን ሐላል ማድረግ ወደ ሐራምነት፣ አላህን ሐራም ያለውን ወደ ሐላል መቀየር፣ ሁክም መዘባረቅ የአላህን ቦታ ይገባኛል ባይነት ነውና ኩፍር ነው። السبب الرابع አራተኛው ሰበብ አክሉ ማል اليتامى የየቲሞችን የታማ ማለት የየቲም ጀምዕ ነው። የታማ የሚለው የየቲሞችን ገንዘብ መብላት። መብላት የሚባለው ብዙ ጊዜ ያው የሰው ፍጆታ ሆድ ነው ትልቁ የሰውን ነገር የሚጨርሰው ማለት ነው። ሆድ በአንድ ቀን ሄደ ብዙ ልታባክንበት ትችላለህ። ሰው ደራርቦ አይለብስም፣ ደራርቦ ነው የሚበላው።
ይሄ እንግዲህ መብላት የሚባለው ከባዱ ፍጆታ ያለው የሰው እዛ ጋር ነው ያለው። ከባዱ ፍጆታ ያለው እዛ ጋር ነው። በዛ የተነሳ ነው የየቲም ገንዘብ መብላት ያለው እንጂ በየቲም ገንዘብ ልብስ መግዛትም ከመብላት ነው የሚቆጠረው። አላህ ዘንድ ማጥፋት ለማለት ነው። ወይም በሌላ አባባል የየቲሞችን ገንዘብ ማጥፋት፣ መቀንጨብ፣ መውሰድ ይሄ ነው የተፈለገበት አክል ሲባል እንጂ ስለበላው ብቻ አይደለም። እኔ ቤት ሰራሁበት እንጂ አልበላሁትም የሚባል ነገር የለም ማለት ነው። አክሉ ማሊል የታማ የየቲሞችን ገንዘብ መብላት ذكورا ካኑ አው አም ኢናተን። እነዚህ የቲሞቹ የቲም የሚባለው በመሰረቱ አባቱ የሞተበት እሱ አቅመ አዳም ሳይደርስ አባቱ የሞተበት ይሄ ወንድም ይሁን ሴት የቲም ይባላል። እናት ሳይሆን አባት። ወተላዑብ ቢሂ በእነሱ ገንዘብም እንደዚሁ መጫወት። ይሄ እንግዲህ ምናልባትም አባትየው ወስያ አድርጎ ሊሆን ይችላል። ልክ እንደነ አቡ ጀህል ያለ መሆን ማለት ነው። አቡ ጀህል ትልቅ ሰው ነው ብለው በዘመኑ የነበሩት የሱ ጓደኞች ትላልቆቹ ሲሞቱ ልጆቻችንን አደራ ይህንን ገንዘብ ደግሞ ያዝላቸው ሲደርሱ ትሰጣቸዋል። ከዛ በኋላ ምንድነው ቁርአን ላይ ያለው? አራአይተ الذي يكذب بالدين فذلك الذي يدعو اليتيم ያ የቲም ገፍታሪ የሆነው ይላል አቡ ጀህል። የቲሞቹ መጥተው ገንዘባችን አባቶቻችን እንደዚህ አንተ ጋር አስቀምጠው ነበር ዘረ እያለ ነው የሚያባራቸው። فذلك الذي يدعو اليتيم ያ እኮ ነው አለ الذي يدعو اليتيم የቲሞችን የሚገፈታትር የሆነ ውጣ እያለ እንግዲህ ከቤቱ ማለት ነው አጥሩ። አልሙሂም የየቲሞችን ገንዘብ መብላት። እነዚህ የቲም የተባሉት ህፃናት ወንዶችም ይሁኑ ሴቶች በወስያ መልክ አባታቸው አስቀምጦ የሄደውንም ይሁን በህብረተሰብ ተሰብስቦ የተቀመጠ ወይም ደግሞ ከሌላ አካል ለነሱ ይድረስ ተብሎ የመጣ በየትኛውም መንገድ የየቲም ገንዘብ ስባሪ ሽራፊ ሳንቲም መቅረት ሳይኖርበት ቀጥታ ወደ እነሱ መድረስ አለበት፣ ወደ የቲሞቹ። ወተላዑብ ቢህ በእነሱ ገንዘብ መጫወት። ይሄ እንግዲህ ብዙዎቹ ጋር እንደሚከሰተው ማለት ነው። አላህ የመረጣቸው ጥቂቶች ናቸው ይህን በቦታው የሚጠብቁት። ቃለ ተዓላ አላህ ብሏል፣ ኢነ الذين يأكلون أموال اليتامى ظلما እነዛ የየቲሞቹን ገንዘብ በظልም የሚበሉ ሰዎች ኢነማ ያእኩሉነ ፊ ቡጡንህም ናራ በሆዳቸው ውስጥ እሳትን ነው የሚከቱት የሚበሉት ይወቁታል። ወሰየስለውነ ሰዒራ ገና የጋመ ጀሃነምን ደግሞ እሳትን ይገባሉ። ወልየቲሙ የቲም ማለት هو الذي مات أبوه قبل أن يبلغ ሳይደርስ በፊት አባቱ የሞተ ነው። السبب الخامس አምስተኛው ሰበብ እንግዲህ እዚህ ኪታብ ላይ የተጠቀሰው አንደኛ عقوق الوالدين፣ ሁለተኛ قطيعة الرحم፣ ሶስተኛ أكل الربا፣ አራተኛ የየቲም ገንዘብ መብላት፣ አምስተኛ ሸሃደቱ ዙር ውሸት መመስከር። ይሄ ውሸት መመስከር የሚባለው ፍርድ ቤት ብቻ አይደለም። አንድ ሰው ይጠራሃል፣ ስለ ከሌ ምን ትላለህ ብሎ ሲልህ ውሸት ቀጣጥፈ ማውራት ውሸት መመስከር ነው። የትኛውም ቦታ ይሁን እውነት ነው መናገር ያለብህ። አለበለዛ የማትችል ከሆነ ዝም በል፣ ራስህን ለጀሃነም እንዳትጋብዝ ማለት ነው። ሸሃደቱ ዙር ውሸት መመስከር። ፈቀድ ረዋ ኢብኑ ዑመር ዓብዱላህ ብን ዑመር አውርተዋል عن النبي صلى الله عليه وسلم إنه قال ከነቢዩ صلى الله عليه وسلم እንዲህ ማለታቸው ለን ተዙለ ቀደሙ ሻሂድ ዙሪን የውሸት መስካሪ እግሩ ዘወር አትልም ከአላህ ዘንድ የቅያማ ቀን ሐታ ዩጂብ አላሁ ለሁ النار አላህ ስብሓነሁ ወተዓላ ለሱ ጀሀነምን እሳትን ዋጅብ ሳያደርግለት እግሩ የቅያማ ቀን ዘወር አትልም እሳትን ሳይሰጠው ማለት። رواه ابن ماجه والحاكم وقال صحيح الإسناد ብለውታል። وشهادة الزور شهادة الزور ማለት أن يشهد بما لا يعلم በማያውቀው ነገር ምስክርነትን መስጠት፣ أو يشهد ወይ ይመሰክራል بما يعلم በሚያውቀው ነገር أن الواقع خلافه ያውቃል፣ ነገር ግን የሚመሰክረው እንዴት ነው? أن الواقع خلافه ዋቂዑ የተከሰተው ተቃራኒ መሆኑን እያወቀ እሱ በተቃራኒ ያወራል። የተከሰተው ተቃራኒ ነው፣ እንደዚህ ያወራል። ይሄ ሸሃደቱ ዙር ነው የሚባለው። لأن الشهادة ምስክርነት لا تجوز إلا بما علمه الشاهد ያ መስካሪው ሰው ባወቀው እንጂ አይበቃም። በመሰረቱ እኔ እንደዚህ ሲባል ሰምቻለሁ ሲል አይቻለሁ ብሎ ነው መመስከር ያለበት። ያላየውን አይቻለሁ፣ ያልሰማውን ሰምቻለሁ፣ ይሄ አይቻልም በሸሪዓ።
ይሄ ውሸት ነው። ሁለተኛ ደግሞ ያየውን የሰማውን ገልብጦ መመስከር። ሰምቷል፣ የሰማውን እንደዚህ ሲባል ሰምተሃል አይደለ? አይ እንደዚህ አይደለም ያለው ብሎ ሌላ ያወራል። የሰደበውን ሌላ ነገር ነበር የተናገረው አንተ መስሎህ ነው እያለ ይቀይራል ማለት ነው። ናም وفي الحديث حديث ውስጥ قال لرجل ለአንድ ሰው ነብዩ صلى الله عليه وسلم ብለውታል፣ ترى الشمس ፀሐይቱ ትታያለች አሉት። قال نعم አዎ ትታየኛለች። قال على مثلها فاشهد أو دع፣ እንዲህ እንደ ፀሐይ የበራልህን የታየልህን ተናገር ወይ ዝም በል አሉት። አታተራምስ ዝም ብለህ ያላየኸው እንዳትደባልቅ። السبب السادس ስድስተኛው ሰበብ الرشوة في الحكم ፍርድ ላይ ጉቦ መቀበል። ይሄ እንግዲህ በግለሰብ ደረጃ ሊሆን ይችላል። ሁለት ሰዎችን ሊያስታርቅ ከአንዱ ጉቦ ይቀበላል። በግለሰብ ደረጃ፣ በመንግስት ደረጃ፣ በቢሮ ደረጃ፣ በየትኛውም ደረጃ አይፈቀድም። ሪሽዋ ጉቦ ሐራም ነው። فعن عبد الله بن عمرو كعبد الله بن عمرو رضي الله عنهما أن النبي صلى الله عليه وسلم قال الراشي ጉቦ ተቀባይ ሰጪ ማለት ነው። والمرتشي እንዲሁም ተቀባይ في النار ሁለቱም የእሳት ናቸው። رواه الطبراني ጠበራኒ አውርተውታል። ወሩዋቱሁ ثقات معروفون እዚህ ሐዲስ ላይ ያሉ ተራዊዎቹ ታማኞች ናቸው፣ የታወቁ ናቸው። قاله في الترغيب والترهيب ተርጊብና ተርሂብ ላይ قال في النهاية ኒሃያ ውስጥ የኒሃያ ባለቤት ብለውታል ይላል። ምን الراشي ራሺ ማለት من يعطي الذي يعينه على الباطل በባጢል ላይ ለሚያግዘው ሰው የሆነ ገንዘብ የሚሰጥ ሰው ራሺ ይባላል። በባጢል ላይ ለሚያግዘው ሰው። والمرتشي ሙርተሺ ማለት الآخذ ወሳጁ ነው። ነገር ግን أما ما يعطى توصلا أما ما يعطى توصلا إلى أخذ حق أو دفع ظلم فغير داخل فيه። أما ما يعطى የሚሰጥ ነገር ካለ إلى أخذ حق ሐቁን ለመውሰድ ሲል የሚሰጥ ነገር ካለ أو دفع ظلم ወይም በደል እንዳይሰራበት ግፍ እንዳይፈጸምበት ለመከላከያ የሰጠ ሰው ካለ فغير داخل فيه ጉቦ የሚለው ውስጥ አይገባም። ጉቦ የሚገባው መቼ ነው? ባጢል ውስጥ ነው እንጂ ሰውየው መሰለን የራሱ ቤት ነው፣ መብት አለው ቤት ማግኘት። ይህንን ቤት አንድ ሰው በዛ በዚህ ብሎ ሊያፈናቅለው እየሞከረ ነው። ይህንን በደል ዝም ብሎ እጁን አጣጥፈህ አይለውም ሸሪዓ። ይህንን ለመመለስ ያበላውን ባለስልጣን ቢያበላ ሸሪዓ ጉቦ አይልም። ምንድነው የሚለው ለዚህ ሰው የተበዳይ ገንዘብ ነው እየወጣ ያለው፣ የተበዳይ ገንዘብ ነው እየወጣ ያለው። እነዛ ሰዎች አላህ ዘንድ ወንጀለኛ ናቸው፣ ጉቦ ተቀባይ ናቸው። ለሰጪው ግን ጉቦ አይባልም። ሐቁን ነው ምን እያደረገ ያለው እንዳያጣ እየተጋፋ ያለው ማለት ነው። የራሱን ሐቅ ለማስመለስ ከሆነ ሸሪዓ ችግር የለውም። ሐቁን ለማስከበር ከሆነ ይሄ ውድድርም ላይ ሊሆን ይችላል። ዶክመንቶች ያስገቡ ሰዎች እሱ ከሌላው የተሻለ እንደሆነ ያውቃል በሁሉ ነገር። ነገር ግን ሌሎች ሰጡ፣ እሱ አልሰጠም፣ በዚህ ብለው ጣሉት። የበለጠ ይስጥ ይሄ ሰው ከሌላው የተሻለ ከሆነ ሙስተሒቅ ነው፣ ከአላህ ዘንድ የተገባው ሰው ነው። ለምን ሐቁ ነው ማግኘት አለበት ከሌላው የተሻለ እስከሆነ ድረስ ማለት ነው። እነሱ በምን እየበደሉት ከሆነ ባለ መስጠቱ እየበደሉት ከሆነ እሱ የሰጠው ሰው አይደለም ተጠያቂ፣ የተቀበለው ሰው። ሐቁ ከሆነ ጉዳት ሊያደርሱበት ጉዳት እየቃጡበት መሆኑን ካወቀ ይህን ለመመለስ ከሆነ ማለት ነው። ናም ይሄ ከሆነ ይቻላል ነው። ይሄ ካልሆነ ግን ሐቅን የራሱን ሐቅ ለመውሰድ ከሆነ ችግር የለውም፣ ወይም ዙልምን ለመመለስ ከሆነ ችግር የለውም። ይሄ ባልሆነበት ሁኔታ ግን ብዙ የሚገባቸው አሉ። የጋራ ነገር ነው መሰለ ውድድር፣ እሱ ከሌላው የበለጠ የሱ ተመንዝሮ ከውስጥ ወጥቶ እንዲቀድምለት ከፈለገ ይሄ ሪባ ነው። ማን ነው? ሪሽዋ ነው፣ ጉቦ ነው፣ ሪሽዋ ነው። ለምን እሱ ከሌሎቹ ውጭ የሆነ መብት የለውም። እንደ ሌሎቹ ነው መብት ያለው። እንደ ሌሎቹ አንድ ላይ የማግኘት መብት አለው ማለት ነው። እየገባን ነው እያልኩት የለም። እዛም ነው።
ናም። السبب السابع ሰባተኛው ሰበብ اليمين الغموس አስማጭ መሐላ ነው። ምንድነው አስማጭ መሐላ? ይመጣልናል። فعن الحارث بن مالك رضي الله عنه كحارث بن مالك اللهم الكم سولتنا قال سمعت النبي صلى الله عليه وسلم في الحج بين الجمرتين وهو يقول حج ላይ ሆነው ነብዩ صلى الله عليه وسلم በሁለት ጀምራዎቹ መካከል በሆኑበት ሁኔታ፣ ጀምራ የሚባለው ይሄ ጠጠር መወርወሪያ ገንዳው ማለት ነው። በሁለቱ መካከል ሆነው ነብዩ صلى الله عليه وسلم ሲሉ ነበር፣ من اقتطع مال أخيه بيمين فاجرة በመጥፎ መሐላ የሙስሊም ወንድሙን ገንዘብ የወሰደ ሰው فليتبوأ مقعده من النار፣ ወላሂ የኔ ገንዘብ እያለ የሰው ገንዘብ የሚቀነጭብ ማለት ነው። ወላሂ የኔ ነው ይላል እና በዚህ አይነት በመጥፎ መሐላ በውሸት መሐላ የወንድሙን ገንዘብ የሚቆርጥ የሚወስድ የሆነ ሰው فليتبوأ مقعده من النار። ይሄ እንግዲህ በመጥፎ መሐላ የሚለው ወላሂ የኔ ነው ብቻ በሚለው ሳይሆን በሽያጭም ላይ አለ፣ ሐዲሶች ላይ እንደመጣው ይሄን ነገር ሽጥልኝ ብሎ ይለዋል። ወላሂ በዚህ ነው የገባው ይላል፣ ውሸቱን ማለት ነው። በዚህ ነው ያመጣሁት እኔ። ይሄ በጣም የተከለከለ ነው። መዋሸት ሲጀመር በዚህ ነው ያመጣኸው ተብሎ ሰውየው አልተጠየቀም ማለት ነው። ማውራት የለበትም ውሸት ውስጥ ላለመግባት። ይሄን አይናገር፣ በቃ ከተናገረ ደግሞ እውነቱን ይናገር። አለበለዚያ ዝም ብሎ የሚሸጥበትን ብቻ ይናገር፣ ያመጣበትን ብቻ። ይሄ ሁሉ ዕዳ ውስጥ ምን ከተተው? አልሙሂም ወላሂ በዚህ ነው ብሎ ተናግሮ ሰው አምኖት በዚህ ሁኔታ ላይ በሰው ላይ የቀነጨበው ገንዘብ ካለ የእሱን መቀመጫውን ጀሀነም ላይ ሊቀመጥበት ያዘጋጅ ነቢ ሰለላሁ ዐለይሂ ወሰለም። ሊዩበልግ ሻሂዱኩም ጋኢበኩም፣ ይሄንን ንግግሬን ደግሞ እዚህ ያላችሁት ለሌሎች አድርሱ፣ ጋኢቦቻችሁን ከዚህ የሌሉትን አድርሱልኝ ብለው ነቢ ሰለላሁ ዐለይሂ ወሰለም ሁለቴ ሶስቴ ደግመው ተናገሩ ይላል። ረዋሁ አሕመድ ወልሐኪም ወሰሐሐ። ወሱሚየት ገሙሰን፣ የዚህ አይነቱ መሐላ ገሙስ ይባላል። ገሙስ ወይም አስማጭ ለምን ተባለ? ሊአነሃ ተግሚሱ الحالف ቢሃ ፊል ኢስሚ፣ ይህንን እየማለ ያለውን ሰው ወንጀል ላይ ጥምቅ ስምጥ ያደርገዋል። ثم تغمسه في النار፣ ከዛም እሳት ውስጥ የቅያማ ቀን ደግሞ ከእንደገና ያሰምጠዋል። ولا فرق بين أن يحلف كاذبا على ما ادعاه فيحكم له به፣ ولا فرق ልዩነት የለውም የሚን الغሙስ ለመባል بين أن يحلف كاذبا ውሸተኛ ሆኖ ሊምል على ما ادعاه በሆነ የኔ ነው ብሎ ባለው ላይ ውሸተኛ ሆኖ ሊምል ከዛ فيحكم له به ለሱ ሊፈረድለት ይኸው እየማለ ተብሎ ማለት ነው። أو يحلف ወይም ይምላል كاذبا ውሸተኛ ሆኖ على ما أنكره ባወገዘው ነገር ላይ አራ ይሄ አይደለም እኔ አላረኩትም ብሎ ባለው ላይ ማለት ነው። فيحكم ببراءته منه ከዚህ የጸዳ ነው በማለት ይፈረድለታል። ሁለቱም የሚን الغሙስ አድርጎታል ሰውየው ጥፋተኛ ሆኖ ወላሂ ወላሂ እያለ ያታለለ። السبب الثامن ስምንተኛው ሰበብ በዚህ የጀሃነም ሰበቦች ውስጥ القضاء بين الناس بغير علم ያለ እውቀት በሰዎች መካከል መፍረድ። ዝም ብሎ ይቀመጣል፣ በል ይለዋል፣ ይኸኛው በል በቃ እንደዚህ ነው፣ ምንም የሚያውቀው ነገር የለም። ያለ እውቀት በሰው መካከል መፍረድ ይሄ አደጋ ነው። አው ቢጀውሪን ወይም እያወቀ በግፍ ዘመዱ ስለሆነ ብቻ ወይ ስለሚያውቀው ብቻ ወይ አብሮ አደጉ ስለሆነ ብቻ ወይ የሆነ ነገር ጥቅማ ጥቅም ከሱ ስለሚያገኝ ብቻ ወይ ሃይማኖቴ ነው በማለት። በሃይማኖት የሚባል ነገር የለም። ሰው ከተበደለ በደሉን ነው የምትናገረው። ሙስሊም የሁዲ በደለ ለየሁዱ ነው የምትፈርደው። ሙስሊም ስለሆነ የሚባል ነገር የለም። ይሄን ስለማቀው ስለማላውቀው የሚባል ነገር የለም። ፍርድ ላይ ሐቅ ከሆነ ሐቁ ለባለ ሐቁ ነው መፈረድ ያለበት። የማን የማን የሚባል ነገር የለም። ወመይሊን መዘንበል፣ በፍርድ ሰዓት ወደ የሆነ ጎን መዘንበል፣ ይህም እንደዚሁ ወደ ጀሃነም ከሚያስገቡ ሰበቦች ውስጥ ነው። ለሐዲስ ቡረይደተ ብን አልሑሰይብ፣ ይሄ እኮ በጣም የተጠበቀ በመሆኑ በሸሪዓ ከዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ ካባቸውን የወሰደ ሌባ የሁዲ መንገድ ላይ ያዙት። ከዛ በኋላ ተካሰው ፍርድ ቤት መጡ። እሳቸው የሀገር መሪ ናቸው፣ ፍርድ ቤት ይቆማሉ። ግን ግድ ስለሆነ ማለት ነው። እንደዚህ በጥፊ ብለው እስር ቤት ምናምን በቃ ወርውሩት ብለው እንደዚህ የለም። የሀገር መሪ ከመሆናቸው ጋር ማለት ነው። ከአንድ ሰው ጋር ተካሰው ፍርድ ቤት ይቆማሉ።
ቃዲ ጋር። ከዛ በኋላ ለማን ይፈረዳል? ምስክር አለ? አሊ ግን የለኝም። በቃ እሱ አይደል እንዴ ለብሶ እየሄደ የነበረው፣ እጁ ላይ ያለው እሱ ጋር ነው ገንዘቡ የተገኘው፣ ይሄ ነገር የተገኘው የኔ ነው ካለ ምሎ የእሱ ነው የሚሆነው። ማለ በቃ የእሱ ነው፣ ተፈረደለት፣ ውጣ። አንድ የሀገር መንግስት ከአንድ ተራ ሰው ጋር ቆሞ ከይሁዲ ጋር ያው በዚህ አይነት ለሱ ይፈርዳል፣ ለይሁዲው። የሁዲው ደነገጠና አሽሀዱ አን ላ ኢላሃ ኢለላህ አለ። የዚህ አይነት እስልምና ከአንድ ተራ ሰው ጋር አምጥቶ የሀገሩን መሪ ፊት ለፊት አቁሞ ሁለቱንም አንድ አይነት ቦታ ላይ አቁሞ ሁለቱንም በእኩል አይን እየታዩ የሚፈረድበት ፍርድ ቤት የት ነው ያለው? ይህን ወደ እስልምና ሲመራቸው የነበረ አንድ ይሄ ነው። እኛ ሰው ካላከፈርንም ጥሩ ነው በዚህ ጸባያችን። አነ ነቢይ ሰለላሁ ዐለይሂ ወሰለም ቃል፣ ነቢዩ ሰለላሁ ዐለይሂ ወሰለም አሉ ይላል፣ አልቀዳኡ ሰላሰቱን አልቁዳቱ ሰላሰቱን፣ ዳኞች ሶስት ናቸው። ዋሂዱን ፊል ጀና፣ አንዱ የጀነት ነው፣ ወትናኒ ፊ ናር፣ ሁለቱ የእሳት ናቸው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ፈአመ ለዚ ፊል ጀና፣ ጀነት ውስጥ ነው የተባለው ዳኛ ሲባል እንግዲህ አንተም አንድ ቀን ሰው ተጋጭቶ መጥቶ ዝም ብለህ ይሄ ሰው በቃ ይጠቅመኛል ነገ ብለህ ወደ እሱ ፎቀቅ የምትል ከሆነ ሐቅን እየተውክ ዳኛ ሆነሃል፣ ዛሬ በዚችው እሳት ልትገባ ነው ማለት ነው። ጥንቃቄ ያስፈልጋል። ፈረጁሉን አንድ ሰው ነው፣ ዓረፈ አልሐቀ ሐቅን አውቆ ወቀዳ ቢህ በሐቁ የወሰነ ሐቁ ይህ ነው ብሎ ሐቁን የቆረጠና የተናገረ ማለት ነው። ይሄ የጀነት ሐቁን ያውቃል፣ ሐቁ ላይ ይፈርዳል፣ ይወስናል። እንዲህ እንዲህ አይልም። ወረጁሉን ሌላኛው ሰው ደግሞ ሰው ነው፣ ዓረፈ አልሐቀ ሐቁን አውቆ ፈጃረ ፊል ሑክም ፍርድ ላይ ያንጋደደ ነው። ፍርድ ላይ ዘንበል ይላል ወደሚዘነበልበት ማለት ነው። ፈሁወ ይህ ሰው ፊናር እሳት ውስጥ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ለምን ፍርድን አንጋደደ ተብሎ። ወረጁሉን ሌላኛው ሰውዬ ቀዳ ሊናሲ ዐላ ጀህሊን ዝም ብሎ ለሰዎች ፈረደ። እየፈረደ ያለው ሐቅን ገጥሞ ነው እያልገጠመ ነው የሚያውቅ ነገር የለም፣ ዝም ብሎ ይፈርዳል። ይሄ እንዲህ ያለው ፈሁወ ፊናር እሳት ውስጥ ነው። ሐቅን ቢገጥም እንኳ እሳት ውስጥ ነው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ለምን? የሰዎችንም ሐቅ ይሁን በአላህ Subhanahu Wa Ta'ala ሸሪዓ ዙሪያ ዝም ብሎ ያለ እውቀት ገብቶ መፈትፈት በጣም አደገኛ ቅጣት የሚያመጣ ነገር። ስለዚህም በእውቀት ነው መፈረድ ያለበት ማለት ነው። እውቀቱን ኖሮት ከፈረደ የጀነት ይሆናል። እውቀቱ ሳይኖረው እንደው ለተገባው ሰው እንኳን ቢፈርድ ቅጣት ነው የሚጠብቀው። ጥሩ አድርገሃል አይባልም፣ ያለ እውቀት ነውና። እንደው እንደ አጋጣሚ ተሳካለት እንጂ እኮ ምን አድርጎ ነበር ማለት ነው። ብዙ ጊዜ ደግሞ ይሳሳታል የዚህ አይነት ሰው። ይሄ ታወቀ ነው ያለ እውቀት ሲሆን። رواه أبو داود والترمذي وابن ماجه. السبب التاسع ዘጠነኛው ሰበብ الغش للرعية ለሚያስተዳድረው ህብረተሰብ አጭበርባሪ ሆኖ መገኘት፣ وعدم النصح لهم ለሚያስተዳድረው ህብረተሰብ የስልጣኑ ደረጃ ከፍ የሚበል ዝቅ የሚበል ከስሩ ያሉትን ለነሱ ነሲሐ ለማድረግ ኸይር አለማሰብ፣ ማጭበርበር፣ ማታለል እነሱ بحيث በመልክ በምን አይነት መልክ يتصرف تصرفا ليس في مصلحتهم የተለያዩ የሆኑ ተሰሩፈ እንቅስቃሴ ያደርጋል። ተሰሩፈን እንቅስቃሴዎችን ليس في مصلحتهم በእነሱ መስለሐ ሳይሆን ولا مصلحة العمل ወይም የስራው መስለሐ ሳይሆን ዝም ብሎ የስራው መስለሐ ባልሆነ ነገር የሰዎች መስለሐ ባልሆነ ነገር ሰዓቱን ያባክላል መሰለን፣ ወይም ደግሞ የተሰጠውን የድርጅት የመሳሰለ ነገር ያባክናል። ይሄ ማለት ይሄ ግሽ ነው፣ ማታለል ነው፣ ማጭበርበር ነው፣ አይቻልም። لحديث معقل بن يسار رضي الله عنه يا معقل بن يسار حديث لنا قال سمعت النبي صلى الله عليه وسلم يقول نبينا عليه الصلاة والسلام ሲሉ ሰማኋቸው ما من عبد يسترعيه الله على رعية አንድም ባሪያ የለም الله سبحانه وتعالى የሆነ ረዕያ የሚጠብቀውን ነገር የሰጠው يموت يوم يموت ከዛም የሚሞት ቀን ይሞታል። ወሁወ ጋሹን ሊረዕየቲሂ ለተጣለበት ለሆነው ራዕያ ለሚያስተዳድረው ነገር ጋሽ ሆኖ አጭበርባሪ አታላይ ሆኖ ኢላ ሐረመ አላሁ ዐለይሂ አልጀና የዚህ አይነቱን አላህ ጀነትን በሱ ላይ እርም ቢያደርግ እንጂ አይቀርም ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ለሚያስተዳድረው ተጠያቂ ሆኖ ለቆመለት ህዝብ ተንሰፍሳፊ ጥሩ አሳቢ ነው መሆን ያለበት እንጂ የዚህ የሆነ ቦታ ላይ ሰዎች ይጠቅመናል ብለው መርጠውታል። ጭራሽ እነሱን የሚጎዳ ነገር ብቻ ነው የሚሰበስበው እሱ። የብዙዎቹ ላይ እንደምታዩት ማለት ነው። በስልጣን ደረጃ ይመጣል፣ በምን ደረጃ ይመጣል። እዛ በኋላ ሰው አዛ ማድረግ ነው እንጂ ስራ መስራት የለም። ወሀዛ የዑሙ ይህ ይጠቀልላል ሪዓየተ ረጁሊ የሰውየውን ጥበቃ ፊ አህሊሂ ቤተሰቡ ላይ፣ ወሱልጣነ ፊ ሱልጣኒሂ ባለስልጣን ደግሞ ስልጣኑ ላይ፣ ወገይረሁም ከነዚህ ውጭም ያሉ ማንም ቢሆን ረዕያውን ከስር ያለውን በትክክል ነው መያዝ ያለብን። لحديث ابن عمر የእብኑ ዑመር ሐዲስ አለና رضي الله عنه قال سمعت النبي صلى الله عليه وسلم يقول ነቢዩን عليه الصلاة والسلام ሲሉ ሰማኋቸው ይላል። كلكم راع ሁላችሁም ጠባቂ ወይ ናችሁ፣ وكلكم مسؤول عن رعيته ሁሉም ስለሚጠብቀው ነገር ይጠየቃል። الإمام راع ኢማም የሆነ ሰው መሪ የሆነ ሰው ትነስም ትብዛም የሆነ ኢማምነት መሪነት ደረጃ ላይ ያለ ሰው ራዕ ጠባቂ ነው። ወመስኡሉን ተጠያቂ ነው عن رعيته ስለሚጠብቀው ነገር። ጠበካቸው ወይስ አጠቃሃቸው ወይስ ለጠላት ከፍተህ በሩን ለቀክባቸው ይጠየቃል። ወረጁሉ ሰውየው ራዒን ጠባቂ ነው ፊ አህሊሂ በቤተሰቦቹ፣ ወመስኡሉን ተጠያቂ ነው عن رعيته ስለጠበቀው ነገር። ወልመርአቱ ሴትይቱ ራዕየቱን ጠባቂ ናት ፊ በይቲ ዘውጂሃ በባለቤቷ ቤት፣ ወመስኡለቱን عن رعيتها ስለጠበቀችውም ነገር ተጠያቂ ናት። ወልኻዲሙ ኻዲሙ አገልጋዩ ራዒን ፊ ማሊ ሰይዲሂ ባለቃው ገንዘብ ጠባቂ ነው። ወመስኡሉን عن رعيته ስለጠበቀውም ነገር ተጠያቂ ነው። ወኩልኩም ራዕ ሁላችሁም ጠባቂዎች ናችሁ። ወመስኡሉን عن رعيته ስለሚጠብቀውም ነገር ተጠያቂ ነው። ሙተፈቁን ዐለይሂ ቡኻሪ ሙስሊም ዘግቦታል። السبب العاشر አስረኛው ሰበብ تصوير ما فيه روح من إنسان أو حيوان ሩህ ያለውን ነገር መሳል መቅረጽ ከሰውም ይሁን ከእንስሳ። فعن ابن عباس رضي الله عنهما قال سمعت النبي صلى الله عليه وسلم يقول نبينا عليه الصلاة والسلام ሲሉ ሰማኋቸው كل مصور في النار ቀራጭ ሁላ እሳት ውስጥ ነው አሉ። እንግዲህ የዛ ጊዜ መቅረጽ የሚባለው ያለው እንደዚህ በብዕር እንደዚህ በመሳልና እንዲሁም የተለያዩ ጥቅሶችን በመጥቀስ ወይም ደግሞ የተለያዩ ነገሮችን በመፈልፈል በዚህ አይነት ነው ያለው በነብዩ ሰለላሁ ዐለይሂ ወሰለም ዘመን ያለው። አሁን ያለው ካሜራ ይገባል አይገባም ወይ በዑለማዎች መካከል ኺላፍ አለ። ዞሮ ዞሮ ተገቢውና ትክክለኛው ጥንቃቄ ለሐጃ ለደሩራ እንደው ከሐጃም ከፍ ብሎ ለደሩራ ካልሆነ በስተቀር ይሄንን አለማድረግ ነው። ወይም ለከፍተኛ ሐጃ ሐጃም ከተባለ ለከፍተኛ ሐጃ መሰለን አንድ ሰው ይልካል የሆኑ በጎችን ይልካል ለኡድሕያ እንበል። እነዚህ በጎች የት አሉ? ምን ማለት ማስረጃ ይፈልጋል። ለማስረጃ በጎቹን አነሳን፣ ህይወት አላቸው እነዚህ በጎች። የሰጠናቸውን ሰዎች የሚወስዱትን ነገር document አድርገን ለሱ ለማሳየት ብለን በዚህ አይነት አነሳን። እንዲህ አለ حاجة الكبرى ሲሆን እንደዚህ ይያዛል ማለት ነው። ና የመሳሰለው كل مصور في النار ፎቶ አንሺ ቀራጭ የተባለ በአጠቃላይ እሳት ውስጥ ነው። يجعل له يجعل له ነበረ እዚህ ላይ يجعل له ይላል። يجعل ካለ አላህ ያደርግለታል ነው። يجعل ካለ ይደረግለታል ነው። بكل صورة በየቀረጸው ሁላ صورها በቀረጸው ሁሉ نفسا ነፍስ ይደረግለታል። فتعذبه في جهنم ጀሃነም ውስጥ ተቀጣዋለች። رواه مسلم። وفي رواية للبخاري من صور صورة የሆነን ቅርጽ የቀረጸ ወይም ስዕል የሳለ فإن الله معذبه አላህ ቀጪው ነው። ይሄ እንግዲህ ሩህ ያለው ነገር ከሆነ ነው። حتى ينفخ فيها الروح ሩህ እስከሚነፋበት ድረስ وليس بنافخ فيها أبدا ሁልጊዜ ለዘላለሙ ደግሞ እሱ ነፊ አይደለም። ሩህ ከየት ያመጣል? فأما تصوير الأشجار እዚህ ላይ እንግዲህ ጥንቃቄ ማድረጉ የተገባ ነው ያልኩበት መሰረት ትላልቅ የሚባሉ ዑለማዎች መሰለን ከሼኽ ዑሰይሚን ውጭ ያሉትን ብንጠቅስ በዘመናችን ከነበሩት ውስጥ እነ ሼኽ ኢብን ባዝን እነ ሼኽ ፈውዛን አንድ ነገር ሳያስቀሩ ይከለክላሉ ይህንን ነገር። ስለዚህ ጥንቃቄ ማድረጉ የተሻለ ነው። ራሱ ፎቶ የሚባለው የተከለከለበትን ሰበብ ስናይ አንደኛው መቅረጽ የሚባለው የአላህ ስራ ነው። በአላህ ስራ ውስጥ ሙዳሃት ነው በአንድ ሐዲስ እንደመጣው ለዛ ነው። ሌላው ደግሞ መጀመሪያ ጊዜ ሽርክ የሚባለው የተከሰተው በፎቶ ስለሆነ ነው። መጀመሪያ ጊዜ ሽርክ የሚባለው ነገር የተከሰተው በፎቶ ስለሆነ ነው ከተባለ ያሁኑ ፎቶ የበለጠ ሰውየው ያለ በሚመስል መልኩ ነው ጭራሽ የሚያነሳው ካሜራው። ጭራሽ ድሮ ከሚሳለው በበለጠ መልክ ነው በጣም የሚያጎላው። በል እንደው አንተ ከፈለክ ጆሮ መቀየርም ከፈለክ በካሜራው ትቀይርለታለህ። ሌላ ጥሩ ጆሮ ሸረፈ ካለ ምንም ያልተሸረፈ ንጹህ ለሱ መስጠት ይቻላል። በ editing system ማለት ነው። አልሙሂም ይሄን ታዲያ ድሮ የለም ብሎ ይሄንን እዛ ውስጥ አይገባም ብሎ ማለት በጣም ትልቅ አደጋ ውስጥ ይከታል። ስለዚህ ተገቢውን ጥንቃቄ ማድረግ ነው ተገቢው እሱ። ወአማ ተስዊሩ አልአሽጃሪ ዛፎችን ማንሳት ወይም መቅረጽ፣ ወነባት በቃዮችን፣ ወተመራት ፍሬዎችን፣ እነዚህ ህይወት አላቸው፣ ነፍስ የላቸውም። ህይወት አላቸው ዛፎች ህይወት አላቸው፣ ያው ይሞታሉ አይደል? ይደርቃሉ። ነገር ግን ነፍስ የላቸውም። ነፍስ በሚባል መልክ አይደለም ያለው የነሱ ህይወት። ስለዚህ እነዚህ ችግር የለውም። ወነሕዊሃ የመሳሰል ሚማ የኽልቁሁ አላህ አላህ ከሚኸልቀው ነገር ሚነል አጅሳም ናሚያ በቃይ የሆኑ ጅስሞች እነዚህ ችግር የላቸውም። አሽጃር ነባት ምናምን የምንላቸው አንዳንዶቹ እኮ የከለከሉ ስላሉ ነው ከሰለፎች። ፈላ ከሰለፎች ስል ከድሮዎች ማለት ነው ከጥንቱ። ፈላ በእሰ ቢሂ ዐላ ቀውል ጅምሁር الዑለማ ይላል። ይሄ ዛፍ ተራራ ምናምን ከሆነ ይሄ ችግር የለውም ከዑለማዎች ንግግር በጅምሁሮቹ ቀውል ላይ ሄደን ይሄንንም የከለከሉ ስላሉ አላህ የፈጠረውን ሙዳሃት ይመስላል። ስለዚህ መሬትም አይነሳም፣ ሰማይም አይነሳም፣ ተራራም አይነሳም፣ ወንዝም አይነሳም ያሉ ስላሉ። ወሚንሁም ከነሱስ መን መነዐ ዛሊከ የከለከለም አለ። ይኸው አመጣኩ ኪታቡ ሊማ ፊ ሰሒህ አልቡኻሪ ቡኻሪ ውስጥ ያለ ሐዲስ ስላለ عن أبي هريرة رضي الله عنه قال سمعت النبي صلى الله عليه وسلم يقول قال الله عز وجل ومن أظلم ممن ذهب يخلق كخلقي እኔ እንደፈጠርኩት ቢጤ አድርጎ ሊፈጥር ከሄደ የበለጠ በዳይ ማን ነው ይላል። فليخلقوا ذرة እስቲ ዘራን ይፍጠሩ ይላል። ዘራ ማለት ትንሿ ጩጫ ናት። አው ሊየኽልቁ ሐበተን ወይም የስንዴ ወይም የገብስ ቅንጣት ፍሬን ይፍጠሩ እስቲ። አው ሸዒረተን ይላል። ሐባ የሚለው ለሁሉም ይሆናል። ሸዒራ ገብስ ናት። እችን ይፍጠሩ እስቲ ይላል። እንግዲህ እዚህ ላይ ነብዩ ሰለላሁ ዐለይሂ ወሰለም ምን ጠቀሱ? ይኸው ተክል ነገር ጠቀሱ። በዚህ የተነሳ ይሄም ይገባል ያሉ አሉ። ነገር ግን ራጂሁ ቀውል እዚህ ጋር ነብዩ ሰለላሁ ዐለይሂ ወሰለም ይሄንን የጠቀሱት እንኳን አይደለም ነፍስ ኖሮት የሚንቀሳቀስን ተክል የሚባለውን እንኳን ማስገኘት አይችሉም እነሱ ለማለት እንደው አለል ጋያ የተቀመጠ ነገር። السبب الحادي عشر 11ኛው ሰበብ ما ثبت في صحيحين عن حارثة بن وهب كحارثة بن وهب በቡኻሪ ሙስሊም ውስጥ የሰበተ አለ أن النبي صلى الله عليه وسلم قال ألا أخبركم بأهل النار የእሳት ሰዎችን አልነግራችሁምን አሉ። እነማን ናቸው? ኩሉ ዑቱልን ዑቱል ሁላ አሉ። ጀዋዝን ጀዋዝ ሁላ፣ ሙስተክቢሪን ሙስተክቢር ሁላ። ምንድነው ዑቱል? ዑቱል ማለት አሸዲዱ ብርቱ የሆነ፣ አልገሊዙ ልበደንዳና ረሕመተ ቢስ የሆነ፣ አለዚ ላ የሊኑ አለዚ ላ የሊኑ የማይለሰልስ፣ ሊልሐቂ ለሐቅ የማይለሰልስ ድርቅ የሚል ችክ፣ ወላ ሊልኸልቂ ለሰውም የማይለሰልስ፣ ለሐቅ አይለሰልስ፣ ቁርአን አያገረው የሰው ረሕመት አያገረው ማለት ነው። እንዲህ ድርቅ ያለ ሰው ይሄ የእሳት ሰው ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሌላው ጀዋዝ የሚባለው ነው። ጀዋዝ የሚባለው አሸሒሁ አልበኺል፣ አሸሒሁ ሸሒሁን ሹሕ ስግብግብነት ያለበት፣ በኺል ንፉገኛ የሆነ፣ ወሁወ እሱ ጀማዑን መናዑን ሰብሳቢ ነው ከልካይ ነው።
ወልሙስተክቢሩ ይሄ እንግዲህ ምንም ዝም ብሎ ዱንያ መሰብሰብ ይፈለጋል፣ ሕርስ አለበት። ሕርስ እንግዲህ ነብዩላህ አደም ከጀነት የተባረሩበት ነገር ምንድነው? ሕርስ ነው። ባልጠፋ ነገር አንድ ተክል ተከለከሉ፣ እሱን ካልበላው አሉ ከጀነት ተባረሩ። ሕርስ ነው ይሄ። ጉጉት መጥፎ ነው። አላህ የከለከለው መጓጓት የለበትም አንድ ሰው በቃ መከልከል ነው። ስንት ንጹህ ነገር እያለ እንደ እንስሳ መሆን ማለት ነው። ሕርስ ማለት እንስሳ አሁን እዚህ ብትሰጠው እዛ ያለውን ነው የሚፈልገው፣ እዚህ የሰጠኸውን አንተ የሰጠኸውን ትቶ ማለት ነው። ሕርስ የእንስሳ ባህሪ ነው። ስለዚህ ጥንቃቄ መደረግ አለበት ማለት ነው። ያው ነብዩላህ አደም አላህ ምሯቸዋል፣ እኛ ግን ጥንቃቄ ማድረግ ያስፈልጋል። እሳቸው ተውባ አድርገው ፈታበ ኢለይሂ ፈታበ አላሁ ዐለይሂ ወደ አላህ ተመለሱ፣ አላህ ተቀበላቸው። እና ይሄ ነው ከጀነት ያስወጣቸው ሕርስ ነውና ሕርስም መጠንቀቅ ያስፈልጋል። ጀማዕ መሆን አያስፈልግም። እንደው ሰብሳቢ ከየትም ይምጣ ከሐራ ኩሉ ማ ሐለ ፊ የዲሂ ፈሁወ ሐላል ይባላል። እንደዚህ አይነት ሰው በእጁ ያገኘውን በአጠቃላይ መድረስ የቻለውን በአጠቃላይ ሐላል ነው ብሎ የሚያስብ ነው። በስርቆትም ይሁን በማጭበርበርም ይሁን በሪባም ይሁን በወለድም በጉቦም ይሁን በዛም በዚህም ብሎ በቃ ማግኘት ነው የሱ ዓላማ። ይሄ በጣም አደጋ ነው። ጀማዕና መናዕ የሆነ ከልካይ የሆነ እንዲህ መሆን የለበትም ሙእሚን የሆነ። ሌላው ሙስተክቢር ይላል። ሙስተክቢር ማለት هو الذي يرد الحق ሐቅ የሚመልስ ሰው። የፈለገ አንድ ሰው አንገቱ እስከሚገነጠል ድረስ ተቅለስላሽ ሆኖ ሐቅ ሲነገረው የማይቀበል ከሆነ ኩራተኛ ነው። እንዲህ መቅለስለሱ አይደለም ኩራት የለበትም የሚያስብለው ሐቅን መቀበል ነው ትልቁ ኩራት ውስጡ የለም ማለት የምንችለው በዚህ ነው እንጂ ጸጉሩን የሚያሽ ስንት ኩራተኛ አለ። እንዲህ እንዲህ ይላል ሰው ሲያገኝ ዞር ሲል ዝም ብሎ ለፍልፎብኝ ይላል እንዲህ ይላል። የተመከረውን ምክር ወደዛ ጣል አድርጎ ማለት ነው። እና እንዲህ አለ ይሄ ኩራት ነው። وهو الذي يرد الحق ሐቅ የሚመልስ ولا يتواضع للخلق አላህ ለፈጠራቸው ደግሞ ለፍጥረታቱ መተናነስ የሌለው ሙስተክቢር ይባላል። وهو يرى ይሄ ሰው ያስባል ነፍሰሁ ነፍሱን أعلى من الناس ከሰው በላይ አድርጎ ويرى رأيه የሱን አስተሳሰብ ደግሞ ያስባል أصوب من الحق ከሐቁ የበለጠ ትክክል አድርጎ ያስባል። ሐቁ እያለ ከሐቁ የበለጠ ያደርጋል የሱን አስተሳሰብ ሁሌ። ሙስተክቢር እንዲህ ነው። ሰው ያሳድሳል ለሚለው አንዱ ሙስተክቢር ተጠየቀ ይላሉ ከዑለሞች። ጠየቁት። ምን ብለው ጠየቁት? እንዴት ነው ሰው የምታየው ተባለ። ከዛ በኋላ ምን አለ? ትንኝ ነው የሚመስሉኝ ሰዎች እንደው ትንኝ ነው የሚመስሉኝ አለ። ከዛ ፈቂለ ለሁ ምን ተባለ? አይ አንተ አታውቅም እንጂ ሰዎች ሁላ ሲያዩ ትንኝ ነው የምትመስላቸው ተባለ። አንተ ሰው ትንቃለህ እንጂ ማንም ያከብርህ የለም። ወመን ዩሂን الرجال አሃኑ ሰው የሚንቅ ሰው ይናቃል እንጂ ሌላ ትርፍ አያገኝም። ሰውን ደግሞ የሚያከብር ሰው ይከበራል እንጂ ሌላ ነገር አይደለም። ለዚህ ነው ከሳሊሖች ውስጥ አንዱ መጡና ምን አሉት? ከይፈ ተራ الناس ሰዎች እንዴት ነው የምታያቸው ተባለ። ምን አለ? ከአነሁም ሙሉክ ንጉስ ነው የሚመስሉኝ፣ የሚመጣው ሁላ ንጉስ እየመሰለኝ እያከበርኩ እንደዚህ ነው የሚሄደው። ምን አሉት? አንተ እኮ ብቅ ስትል ንጉስ ነው የምትመስላቸው ሰዎች። ሰውየው ምስኪን ሊሆን ይችላል፣ ምንም የሌለው እኛ እንደምንለው የክራይ ቤት እንኳን የማያገኝ የዚህ አይነቱ ሊሆን ይችላል። ግን ዲኑን ጠብቆ ስነ ስርዓቱን ጠብቆ ልከበር ብሎ እኮ ሲፎክር የሚዘረር ስንት አለ። ልከበር ብሎ እዛ አንገቱ ላይ ይሰቅላል። እንደ ግመል አዎ በማለት ወደ ላይ በመንጠራራት የሚሆን ነገር ነው እንዴ መከበር? ሰው ስታከብር ነው የምትከበረው። ሙስተክቢር የሆነ ሰው ፍጹም አይከበርም። ኩራተኛ የሆነ ሰው ፍጹም አይከበርም። السبب الثاني عشر 12ኛው ሰበብ استعمال أواني الذهب والفضة የወርቅና የብር ዕቃዎችን መጠቀም ነው። في الأكل በመብል ላይ والشرب በመጠጣት ላይ للرجال والنساء ለወንዶችም ይሁን ለሴት። ففي صحيح البخاري ومسلم من حديث أم سلمة رضي الله عنها أن النبي صلى الله عليه وسلم قال ነቢዩ صلى الله عليه وسلم አሉ ይላል الذي يشرب في آنية الفضة የብር ዕቃ ውስጥ የሚጠጣ ሰው إنما يجرجر في بطنه نار جهنم በሆድ ውስጥ የሚያንቆረቁረው የጀሃነም እሳትን ነው ብለዋል ነብዩ صلى الله عليه وسلم ይላል። ስለዚህ ምንም ትልቅ ሆቴል ተብሎ የብርና የወርቅ ዕቃ ከሆነ የሚቀረብበት ሰውየው መብላት መጠጣት አይቻልም።
በሌላ ነገር ገልብጡልኝ ይበል እንጂ በዛ ሰህን እንዳይበላ ማለት ነው። ትላልቅ ከሚባሉ ወንጀሎች ውስጥ አንዱ ይሄ ነው። وفي رواية لمسلم ይሄ ለምንድን ነው የተከለከለው ሲባል ብዙ ምክንያቶች አሉ። ከዛ ውስጥ አንዱ ወደ ኩራት የሚጎትት ነገር ነው። ኩራትን አላህ አይወድም። وفي رواية لمسلم ለሙስሊም በሆነ ሪዋያ ውስጥ إن الذي يأكل أو يشرب في آنية الذهب والفضة በወርቅና በብር ዕቃ ውስጥ የሚበላ ሰው إنما يجرجر في بطنه نار جهنم በሆዱ ውስጥ የሚያንቆረቁረው የጀሃነም እሳትን ነው ብለዋል። فاحذروا إخواني ወንድሞቼ ሆይ ተጠንቀቁ፣ أسباب دخول النار እሳት የመግባትን ሰበብ፣ واعملوا ስሩ الأسباب التي تبعدكم عنها ከእሷ የሚያረቃችሁን ሰበብ፣ لتفوزوا في دار القرار በቀራር ሀገር በጀነት እድለኛ እንድትሆኑ። واعلموا ወቁ أن الدنيا ዱንያ متاع قليل ጥቂት መጣቀማ ናት። سريعة الزوال والانهيار سريعة الزوال መወገዷ ቅርብ የሆነ والانهيار መደርመሷ ቅርብ የሆነ ናት። ጥፍት ነው የምትለው። واسألوا ربكم الثبات على الحق إلى الممات ጌታችሁን አላህን ስብሓነሁ ወተዓላ እስከ መሞቻችሁ ድረስ በሐቅ ላይ ጽናትን እንዲሰጣችሁ ጠይቁት። وأن يحشركم مع الذين أنعم الله عليهم من المؤمنين والمؤمنات አላህ እንዲሰበስባችሁ የቅያማ ቀን ሐሽር እንዲያረጋችሁ እንዲሰበስባችሁ ጠይቁታል። مع الذين أنعم الله عليهم አላህ ኒዕማውን ከዋላቸው ጋር من المؤمنين ከምእመናንና والمؤمنات ከሙእሚኖች ጋር። اللهم ጌታችን አላህ ሆይ ثبتنا على الحق ሐቅ ላይ አጽናን፣ وتوفنا عليه እሱ ላይ ገደለን፣ واغفر لنا ولوالدينا ولجميع المسلمين برحمتك يا أرحم الراحمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.